ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ በወቅታዊ ጉዳዮች ዙሪያ እንደተለመደው እንግዶችን ጋብዘን ውይይት እናካሂዳለን። በዛሬው ፕሮግራማችን ደግሞ አቶ ጀዋር መሐመድ የኦሮሚያ ሚዲያ ኔትወርክ ዋና ስራ አስኪያጅና አክቲቪስት ናቸው። እሳቸውን እዚህ ስቱዲዮ ጋብዘናል። ቆይታችን ያማረ እንደሚሆን ተስፋ አደርጋለሁ። በቅድሚያ ለሚሰጡኝ ጊዜ ከልብ አመሰግናለሁ።
እኔም አመሰግናለሁ።
እንደ መነሻ አሁን ያለው የሀገሪቱ የፖለቲካ ሁኔታ ምን ይመስላል ከሚለው እንነሳ። አንዳንድ ሰዎች አሁን ያለው የሀገሪቱ ሁኔታ ልክ እንደ ወባ እንዳለበት ሰው የሆነ ሰዓት ላይ ትኩሳቷ ይጨምራል፣ የሆነ ሰዓት ላይ ይቀዘቅዛል ይላሉና በአንተ እይታ ምንድን ነው የሚባለው በዚህ ሰዓት ያለው ሁኔታ?
ጥሩ የሚገልጸው ምሳሌ ይመስለኛል። ሁለት ነገር እንዳለ ነው የሚታየኝ። አንድ ተስፋ አለ፣ ትንሽ ደብዘዝ እያለ ያለ ተስፋ። ለውጡ እንደተጀመረ አካባቢ በጣም የጋለ unrealistic የሆነ ተስፋ euphoria ነበረ። እሱ አሁን ቀዝቀዝ እያለ ነው። ሆኖም አሁንም ትልቅ ተስፋ አለ። ተስፋ ማለት ሀገሪቷ ወደ ዲሞክራሲያዊ ስርዓት፣ የተረጋጋ ዲሞክራሲያዊ ስርዓት ለመሸጋገር እድል አላት። ተስፋ አለ። በሌላ side ደግሞ ስታየው የተለያዩ ግጭቶች በሀገሪቷ ውስጥ አሉ። የተለያዩ ስህተቶች ሲሰሩ እናያለን። አለመረጋጋት አለ፣ ስጋት አለ። በአጠቃላይ ተስፋ እንዲሁም ስጋት ተጣምረው እየሄዱ ያለበት ሁኔታ ነው የሚታየኝ።
ጀዋር ለውጡን ለማንቀሳቀስ ያደርገው የነበረን ትግል አሁን ሰላም እንዲመጣ፣ ወንድማማችነት እንዲመጣ፣ የሆነ ችግር ሲፈጠርም ችግሩ እንዲቆም ያን ያክል መጀመሪያ ያደርገው የነበረውን አይነት ትግል እያደረገ አይደለም ይለዋል።
ከልክ በላይ ተንቀሳቀሰ ይላል። ቆይ ደግሞ ረገብ አድርጌ እቺ ነገር ትቀጥል ብዬ ዝም ስል ደግሞ ለምን ዝም አልክ ይባላል። እውነት ነው። መጀመሪያ እንደመጣው አካባቢ በተለይ በሚዲያ እና በ social media የሚደረጉ እንቅስቃሴዎች፣ በህዝብ ውስጥ በግልጽ የሚደረጉ እንቅስቃሴዎችን በጣም ቀዝቀዝ አድርጌ ነበር። በአብዛኛው በሰላም ስራ ላይ ነበር ያጠመድኩት። በተለይ በሶማሌና በኦሮሞ መካከል የነበረው ክልሎች መካከል የነበረውን ግጭት ለመፍታት በጣም ብዙ ስራ ነበር ስራ የነበረው። እንዲሁም ደግሞ በተለያዩ በኦሮሞ ሆነ በሌሎ የፖለቲካ ልሂቃን መካከል የውይይት ስራዎች እንዲሰሩ የመስራት ስራ ነበር። በአብዛኛው ቆይ እስቲ ለ4-5 ዓመታት በከፍተኛ ጩኸት ስንቀሳቀስ ነበረ። አሁን ደግሞ እስቲ ትንሽ ዝም ልበልና ነገሮችን በሂደት ሊያቸው ብዬ ስሞክር ነበር። ግን ባለፈው ወር ጀምሮ ወደ ተለያየ የገጠር ከተሞች በመውጣት ህዝብን በማወያየት ስራ ላይ ነው ያለሁት። እንግዲህ የተቻለኝን መጠን እያደረግኩ ነው።
ከዚህ ከህዝባዊ ውይይቱ ባሻገር የሚከተል በጣም ብዙ ወጣቶች ስላሉ ያንተን መልእክት ተከትሎ ለፈለጉት ዓላማ ይጠቀሙበት ነበር። አሁንም ግጭቶች ሲነሱ ተው ካለ ጃዋር ያቆማሉ፣ ለምን አይልም የሚል አይነት ነው።
ብዙ ግጭቶች የሉም በኦሮሚያ ውስጥ። በነገራችን ላይ እንደዚህ አይነት ነገሮች ሲመጡ በ social media ሳይሆን ብቻ ሳይሆን በቀጥታም የምክር ስራ እሰራለሁ። ግን በኦሮሚያ ውስጥ እንደዚህ አይነት ግጭቶች በብዛት የሉም በአሁኑ ወቅት። በተለያዩ አሁን በቅርብ የሚከሰቱ የዩኒቨርሲቲ ግጭቶች ሲመጡ ግን በመጻፍም በተለያየ መልኩ አደርገዋለሁ። I think ሰው ያልተረዳው shift እያደረግን ነው። ከ resistance politics ወደ governance politics እየተሻገርን ነው። ማለትም ከእምቢተኝነት፣ ከትግል ፖለቲካ ወደ አስተዳደራዊ ፖለቲካ እየተለወጥን ነው ያለው። ወጣቱም አእምሮ ወደዛ እንዲለወጥ ፈልጋለሁ። በትግል ፖለቲካ ውስጥ ሳደርግ የነበረው እንቅስቃሴ የማጋጋል፣ በስርዓቱ ላይ ህዝቡን የማነሳሳት፣ የሚደረገው ምክርም በፍጥነት እንዲሄድ የማድረግ ነው። አሁን ደግሞ የማረጋጋት ስራ ነው መሰራት ያለበት። ምክንያቱም አሁን ወጣቱ እንዲረጋጋና ለልሂቃኑ፣ ለፖለቲካ አመራሩ ጊዜ እንዲሰጣቸው፣ ፋታ እንዲሰጣቸው ማድረግ በጣም ወሳኝ ነው። ምክንያቱም የወጣቱም ሀገር ወደ ማስተዳደር ራሱ እንዲለውጥ፣ ወጣቱን ስናነሳሳ የነበረው ስርዓት እንዴት ማፍረስ እንዳለበት ስናስተምረው ነበረ፣ guide ስናደርገው ነበረ። አሁን ደግሞ ስርዓት እንዴት እንደሚገነባ ልናስተምረው ይገባል፣ guide ልናደርገው ይገባል። ያን የምታደርግበት approach ለየት ያለ ነው። አብዛኛው in person ውስጡ ገብተህ በማወያየት፣ በመምከር፣ የእሱንም ሀሳብ የእሱንም ጥያቄ እየተቀበልክ መንገድ ማስያዝ ያስፈልጋል እና ከዛ አንጻር ነው ልዩነቱ አለው። ከዚህ በፊት የነበረው speed እና አሁን የምንጠቀምበት speed፣ ከዚህ በፊት እንዲግል ነበረ፣ ብዙ እሳት የማቀጣጠል ስራ ነበረ። አሁን ደግሞ እሳትን የማዳፈን፣ ትንሽ ቀዝቀዝ የማድረግ ስራ ነው። ለዛ ነው ልዩነት ያለው።
የቅርብ ጊዜ አሁን በዚህ 2 ሳምንት የተፈጠሩ ነገሮች እናንሳና የጠቅላይ ፍርድ ቤት የምርመራ መዝገብ የተለያዩ ወንጀሎችን የሰሩ ሰዎችን ለፍርድ የማቅረቡ ሂደት የተጀመረበት ሁኔታ አለ። ምናልባት ትግሉ ሲጀመር የእናንተም ትግል መነሻ ይሆናል ብዬ ማሰብ ይሄ ዘረፋ፣ የሰዎችን መገደል፣ ሰብአዊ መብት ጥሰት እንደሆነ ይታወቃል። አንደኛው ጥያቄ በዛ ልክ ነው ብላችሁ ታስቡ ነበር አሁን በተነገረው ልክ? ሁለተኛ ነገር እነዚህ ሰዎች ብቻ ናቸው። አሁን ኦሮሚያን ብንወስድ በርካታ ሀብት ያለበት ክልል ነው። ነገር ግን በጣም ብዙ ወጣቶችን ያስገደሉ፣ ብዙ ሀብት የመዘበሩ ሰዎች አሁንም ያልተነኩ ሰዎች አሉና መጀመሪያ አያያዙን እንዴት ትመለከተዋለህ? ቀጣይስ በምን አይነት አግባብ ሁሉም ክልሎች መፈተሽ የለባቸውም ወይ?
አዎ፣ እናውቀው ነበረ።
ከምናውቀው ወንጀል ውስጥ፣ ከተደረገው ዘረፋና ሰብአዊ መብት ጥሰት ውስጥ እስካሁን የተነገረው በሹካ ብቻ ነች። ትንሽ በትንሿ መለኪያ ነው የተነሳችው። ገና በበርሜል ብዙ ነገር ይወጣል እና ብዙ ወንጀል እዚህ ሀገር ተሰርቷል፣ እናውቀው ነበረ። ዛሬም በተለይ የሚናገሩት ባለስልጣናቱ ያኔ ስንነግራቸው እውነት አይመስላቸውም ነበረ። እንግዲህ በሽግግር ወቅት በ transition ውስጥ የፍትህና ሰላም ሁለት ተጻራሪ አማራጮች ሆነው ነው የሚመጡልህ። ትዝ ይለኛል ይሄ ለውጥን ለማምጣት እርግጠኛ በሆንበት ወቅት ክርክር ነበረ። ይሄን ነገር በምናንቀሳቅሰው በመንግስት ውስጥም የነበሩ የሪፎርም ኃይሎችም ሆኖ ከሌሎቹ ጋር ውይይት ነበረ። ይህም ውይይት ምን እናድርገው፣ ፍትህን እናስቀድም ወይስ ሰላማዊ ሽግግርን እናስቀድም የሚል ነው። ለተሰሩ ወንጀሎች፣ ለተሰሩ ዘረፋዎች ፍትህ ማምጣት፣ ጥፋተኞችን መቅጣት፣ ተበዳዮችን መካስ አስፈላጊ ነው። የሞራል ጉዳይ ነው። የሚቀጥለው ትውልድም እንዲህ አይነት ስህተት እንዳይፈጽም የማስተማሪያ መንገድ ነው። ሆኖም ደግሞ ይሄ ወንጀል የተሰራው በተራ ግለሰቦች አይደለም። የመንግስት ስልጣን ተገን ባደረጉ፣ የፖለቲካ አደረጃጀትን፣ የመንግስት መዋቅር ተገን ባደረጉ ሰዎች ስለሆነ እነሱ ወደ መቅጣት የሚካሄድ ከሆነ ባላቸው ተጽዕኖ በመጠቀም የሀገርን ሰላም ሊያደፈርሱ ይችላሉ። ሽግግሩን ሊያጨናግፉት ይችላሉ። ያ ብቻ ሳይሆን በሽግግር ውስጥ የተረጋጋ የፍትህ ስርዓት ስለሌለ የሚሰጠው ፍትህ ራሱ ታማኒነት ያለው ላይሆን ይችላል። ስለዚህ ሽግግሩን እናስቀድመው፣ የተረጋጋ ሽግግር ይካሄድ። መጀመሪያ የተረጋጋ ሽግግር ይካሄድና ሽግግሩ አልቆ በህዝብ የተመረጠ መንግስት ከተቋቋመና ያ ህዝብ የመረጠው መንግስት ማለትም ፓርላማው በሚያቋቁመው ኮሚሽንና አካሄድ መሰረት ፍትህ ይሰፍናል የሚል ነው። ስለዚህ ሰላምን ከፍትህ አስቀድሞ የመምረጥ ስራ ነበር የተደረገው። ሆኖም ግን ባለፉት 6 ወራት ያየነው በዚሁ የተሳተፉ ግለሰቦች ያንን deal አልወሰዱም። ያንን deal ከመቀበል ይልቅ ሰላምን የማጨናገፍ ስራ ላይ በስፋት የተሰማሩበት ሁኔታ ነው ያለው። የሽግግሩን ለማስተጓጎል፣ ለመጥለፍ እርምጃ ወደ ወሰድ የገቡት። ስለዚህ አሁን የተደረገው እርምጃ ፍትህን የማስፈን ብቻ ሳይሆን ሰላምንም የማረጋገጥ፣ ሽግግሩንም ከመጨናገፍ የማዳን ስራ ነው እና የመጀመሪያ እንደተቀመጠው ፍትህን አዘግይቶ ሰላምን ማስቀደም የሚለው አልተቻለም። ስለዚህ ሰላም ራሱ በአደጋ ላይ ስለወጣ ፍትህን ቀረብ አድርጎ ከሰላም ጋር አብሮ ለማሄድ፣ ፍትህን ማስፈኑ ራሱ በተወሰነ ደረጃ ፍትህን ማስፈኑ ራሱ ለሰላም ወሳኝ ነው፣ ለሰላማዊ ሽግግሩ ወሳኝ ነው ተብሎ ስለታየ እነዚህ ግለሰቦች እና ቡድኖች የህጋዊ እርምጃ እንዲወሰድባቸው ነው የተደረገው። በሂደቱ ደረጃ እነዚህ ግለሰቦች I think ዓላማ ያወቀው ፀሐይ የሞቀው ጉዳይ ነው። ስህተቶች ተሰርተዋል። ለምሳሌ በሚዲያ ላይ የተሰራው ስራ ትንሽ ስህተት አለው። ከዛ ባለፈ ግን አሁን እየተካሄደ ያለው ስራ ጥሩ ይመስለኛል። ጥንቃቄ ያስፈልጋል። የዳኝነት ስርዓቱ፣ የፍትህ አሰጣጥ ስርዓቱ ተአማኒነት ያለው በገለልተኛ ወገን መሆን መቻል አለበት። የ victor's justice የምንለው የአሸናፊ ፍትህ እንዳይሆን፣ ያሸነፈው ቡድን ተሸናፊን የሚቀጣበት እንዳይሆን፣ የተሰራው ወንጀልም እንዳይድን፣ ለፖለቲካ ፍጆታ እንዳይውል የራሱን የቻለ independent prosecutor ማቋቋም ያስፈልጋል። የፍርድ ሂደቱ ለሕዝብ ግልጽ በሆነና ተአማኒነት ባለው መልኩ በተጨባጭ ማስረጃ በተደገፈ መሆን መቻል አለበት። ስለዚህ በጥንቃቄ መሄዱ አስፈላጊ ነው የሚታየኝ፣ ግን ትክክለኛ እርምጃ ነው።
ከዚህ ከሚዲያው ጋር ተያይዘው ሁለት የሚነሱ ነገሮች አሉ። አንዳንዶቹ ሌባ መጀመሪያ ሲሰርቅ ነው ለልጆቹ ማሰብ የነበረበት፣ ሚዲያ ላይ ሲታይ ልጆቹ ላይ ተጽዕኖ ያመጣል ምናምን የሚለው ነገር ራሱ ሰውየው መጀመሪያ ያላስበውን ነገር የሚሉ አካላት አሉ። ሌላው ደግሞ no፣ የአብይ አስተዳደር ከሌላው አስተዳደር በምን ተለየ? ምክንያቱም አንተን ጨምሮ ዶክመንታሪ ያልተሰራበት ሰው የለም ኢትዮጵያ ውስጥና እንደዛ መደረጉ መደገሙ ትክክል አይደለም የሚሉ አካላት አሉና እንደ ሚዲያ ባለቤት የትኛው ነው ትክክል ያልሆነው? ሰውየው ተይዞ ሲመጣ መታየቱ ነው ወይስ ቀድሞ ዶክመንታሪው መሰራቱ ነው? የትኛው ትክክል ያልሆነው?
I think የዶክመንተሪው ነው። ተይዞ መምጣቱ ሲታይ ትክክለኛ ነው። በማንኛውም ሀገር ተጠርጣሪ በካቴና መታሰር ያለ ነው። ያ የተጋነነ complaint ይመስለኛል። የዶክመንተሪው ችግር አለበት። ምክንያቱም የተላለፈው በመንግስት ሚዲያ ላይ ነው። ከሳሽ መንግስት ነው። ስለዚህ ከሳሽ መንግስት ከሳሽም ሆኖ በፈራጅም የሆነበት ሁኔታ አለ። በሁለት ፍርድ ቤት እየተዳኙ ነው ማለት ነው እኚህ ሰዎች፣ በ officially በሚታወቀው ፍርድ ቤት እና አሁን በህዝብ ፍርድ ቤት public opinion በምንለው እየተዳኙ ያለበት ሁኔታ ነው። ያንን ትክክል አልነበረም። Private ሚዲያው ማድረግ ይችል ነበረ። ለምዶባቸዋል። አየህ፣ እንግዲህ ያው ብዙም እኮ አንዳንዴም understand ማድረግ መቻል አለብን። የምንቆጣው እንዳይደግሙት ነው። 27 ዓመት የነበረን ልምድ፣ 27 ዓመት ሲሰራበትን አሰራር ቶሎ ቆርጦ ለማለፍ እየከበዳቸው ነው። እና ምንድን መዶሻ የያዘ ሰው ሁሌ የሚስማር ነው የሚታየው። ስለዚህ ይሄ መንግስትም መፍትሄ ብሎ አሁን ባለፈው ብጥብጥ ቡራዩና አዲስ አበባ በነበረው ወቅት ቶሎ ሰብስቧቸው ጦላይ ነው የከተቷቸው ልጆቹን እና ሌላ አማራጭ አይታያቸውም። ምክንያቱም ሲጠቀሙበት የነበሩት አማራጭ ይሄ ስለሆነ የነበረውን ነገር ነው እየደገሙ ያሉት።
የነበረውን ነገር መድገም ነው።
እና አሁን ለምሳሌ እነዚህን ሰዎች ማሰር የፖለቲካ ችግር ሊፈጥርብን ይችላል፣ ለምን እንዳሰርናቸው ህዝብን ማሳመን አለብን ብለው ነው ይሄ documentary የሰሩት። ሌላ system መጠቀም ይችሉ ነበር። ለምሳሌ የግሉ ሚዲያ፣ የእናንተ ሚዲያ፣ የእኛ ሚዲያ፣ ሌላው access ተሰጥቶት ቢሰራው ችግር አይፈጥርም ነበር። የመንግስት ሚዲያ መንግስት በከሰሳቸው ሰዎች ላይ መስራቱ ነው ችግሩ። ከዛ ባለፈ ግን I think የተጋነነ መልስ ደግሞ እየመጣ ነው። ልክ ሀገርን በቁሟ የቀበረን ግለሰብ ለምን በካቴና ታየ? What a joke እንዴ!
እያመለጠ ነው የተያዘው። ማኪያቶ እየጠጣ አልተያዘም ይህ ሰውዬ።
አረ ማኪያቶም እየጠጣ ቢያዝ ራሱ የሰሩት ወንጀል እኮ ተራ ወንጀል አይደለም፣ ዘረፋ አይደለም እኮ፣ የተሰረቀውን ብር አይደለም ሰው ማየት ያለበት። እነሱ ያኮላሿቸው ያከሸፏቸው ፕሮጀክቶች ይችን ሀገር ቢያንስ በ20 ዓመት ወደ ኋላ የመለሱ ናቸው። በስኳር ራሳችን ለመቻል ተብሎ የተገባበት ሳይሰራ ቀረ። በመብራት ራሳችን እንድንችል ተብሎ ስንት ህዝብ ገንዘብ ያወጣበት ወደ ኋላ ቀረ። የገንዘቡ ብቻ አይደለም፣ የሀገር ብሔራዊ ደህንነትን ለአደጋ የጣለ ሰዎች ናቸው። ለምሳሌ የህዳሴውን ግድብ ብትወስድ የመብራት ጉዳይ ብቻ አይደለም፣ የሀገር ህልውና ጉዳይ ነው። የ strategic security ጉዳይ ነው። ይሄንን ያከሸፉ ግለሰቦች ናቸው እና ለምን በካቴና ተያዙ? ለምን ታዩ? ልጆቻቸው ላይ ተጽዕኖ ይፈጥራል። ሚሊዮን ልጆች እኮ በእነሱ ባጠፉት ጥፋት ለከፍተኛ አእምሮአዊ ብቻ ሳይሆን የህይወታቸውም አደጋ ላይ የወደቀበት ሁኔታ ነው ያለው። ከዚህ አንጻር ያን የሚያደርሱት ሰዎች የሚያደርሱት complaint ተቀባይነት የለውም። ያን ሆኖ ግን መንግስት በተለይ በሚዲያ አጠቃቀም ላይ ጥንቃቄ ሊያደርግ ይገባል። ምክንያቱም ከቀድሞ አሰራር ራሳችን እየለወጥን ካልሄድን እዛው ተመልሰን የምንዘፈቅበት ሁኔታ ይመጣል። እነዚህ ሰዎች፣ ዛሬ የሚታሰሩ ሰዎች ትላንትና documentary ይሰሩ ነበር በሌላው ሰው ላይ። ዛሬም ደግሞ በእነሱ ላይ መልሰን የምንሰራ ከሆነ እነሱ መሆን ነው። ዲሞክራሲያዊ አሰራር ለማምጣት እየሞከረ ስለሆነ ይሄንን የፍትሃዊ አሰራር የሚያስተጓጉልና የሚያጠለሽ የቀድሞን አሰራር መልሶ ማምጣት ትክክል አይደለም፣ መጠንቀቅ አለባቸው።
ምናልባት አሁን ያው ያጠፋ ሰው መጠየቅ መቻል አለበት። ያጠፋ ሰው ደግሞ ራሱን ነው እንጂ የሚወክለው የሆነን ክልል የሆነን ብሔር አይወክልም እና ከብሔር ጋር የማጠጋጋቱ ነገሮች አሉ። ቅድም የጠየቁት አንድ ነገር አለ። ኦሮሚያ ውስጥ የዘረፉ የሉም፣ አማራ ውስጥ የዘረፉ የሉም፣ ደቡብ ውስጥ የዘረፉ የሉም። እነሱ ገና ያልተነኩት ውስጥ መነካት የለባቸውም። አንዳንዶቹ ደግሞ በሰልፍ ሳይቀር ህገ መንግስቱ ተንዷል፣ ብሔር ተኮር ጥቃት እየተካሄደ ነው በሚልም የሚገለጹ አሉና ለምንድን ነው ሌባ ሊሸፋፈን የሚገባው? በቃ የዘረፈ ሰው ለራሱ ጥቅም ነው የዘረፈው፣ ለሆነ ክልል አይደለም የዘረፈውና ከዛ አንጻርስ ምን ይባላል?
የትግራይ ህዝብ እኮ መቀለጃ እያደረጉት ነው። 27 ዓመት በትግራይ ህዝብ ስም ሌላውን ሲጨቁኑት፣ ሲዘርፉት፣ ሲገሉት ከረሙ። ኪሳቸው እንጂ እየከተቱት ትግራይ አላደረሱትም። የትግራይ ህዝብ ምንም አልተጠቀመም ባለፉት 27 ዓመታት። በሱ ስም ግን እዚህ መጥተው የነበሩ ሰዎች 27 ዓመት ለስብሰባ፣ ለአመታዊ ስብሰባ ብቻ ነበር እዛ ሲሄዱ የነበሩት። ያንን ያላስታወሱትን ህዝብ ዛሬ ከዚህ ስልጣን ሲያጡና ለፍትህ ሊቀርቡ ሊቀጡ ሲሆን ሮጠው እዛ ጉያው ተሸሸጉ። ያ ብቻ አይደለም፣ ላለመያዝ ህዝቡን እንደ ዋሻ ሊጠቀሙበት ይፈልጋሉ። ትላንትና ሲዘርፉ ይሄው ዘርፍ ያለውና ይሄን ያህል ላንተ ነው ብሎ ለትግራይ ህዝብ ያልሰጡትን ዛሬ የሰረቁትን እንዲተፉ ፖሊስ ሲከታተላቸው እዛ ትግራይ ህዝብ መካከል ገብተው የትግራይ ህዝብ አንተ ተነካህ፣ ትላንትና ሲዘርፉ ለምን ነው ለትግራይ ህዝብ ያላካፈሉት? ያን የብሔር ተኮር ነው የሚለው ነገር አሰራር የለውም። ሁለተኛ ደግሞ የነበረው መንግስት majority የህወሓት ሰዎች የነበሩበት ነበር። አንድ አሸዋና ጤፍ የተቀላቀለበት፣ አተር የተቀላቀለበት ክምር ብታገኝና ብታፍሰው እጅ የሚገባው እዛ ውስጥ የበዛው ነው። ስለዚህ በሜቴክ ውስጥ የነበሩት እነማን ናቸው? የህወሓት ጀነራሎች ናቸው። በደህንነት ውስጥ የነበሩት እነማን ናቸው? ደህንነት እኮ almost exclusively የህወሓት የነበረ ተቋም ነው። ስለዚህ የደህንነት ሰዎች ልሰር ብሎ አቃቢ ህግ እጁን ከዘረጋ አብዛኛው የሚያገኘው አብዛኛው እዛ ውስጥ የተወከለው ነው። Over representation ነበረ። በደህንነት ውስጥ over representation ነበረ። በመከላከያ ውስጥ over representation ነበረ። አሁን እንቅጣ ብሎ እጅ ሲዘረጋ ቀድሞ እዛ ውስጥ የበዛው እስር ቤት ውስጥም ይበዛል። ትላንት በአመራር ላይ የበዛው ቡድን ዛሬም እስር ቤት ውስጥ መብዛቱ የሚገርም ነገር አይደለም። እኔ እንደሚመስለኝ የብሔር ጥቃት አለ የሚለው በምንም መልኩ ምንም ተቀባይነት የለውም። የፓርቲም ከተባለ፣ የህወሓት ሰዎች በብዛት ታሰሩ ከተባለ እውነት ነው።
ምክንያቱም በብዛት እነሱ ስለነበሩበት ከዛ አንጻር ነው መታየት ያለበት እንጂ የብሔር ጥቃት የለም። እርምጃው በፌዴራል ብቻ፣ በፌዴራል በጣም ስለሚበዙ በፌዴራል መታሰር ሲመጣ of course እነሱ ይበዛሉ። አቶ ለማ በቅርብ ተናግረዋል። ትንንሽ ሜቴኮች በኦሮሚያ ውስጥ አለ፣ እነሱ እንከተላለን ብለዋል። ኦሮሚያ ውስጥ ትንንሾቹ ሜቴኮች ላይ እርምጃ ሲወሰድ አብዛኛዎቹ ኦሮሞ ስለሚሆኑ ኦሮሞ ላይ target ተደረገ ብለን ኡኡ ልንል ነው ማለት ነው። እኛም ሊሆን አይችልም። ኦሮሚያ ውስጥ እርምጃ ሲወሰን አብዛኛው የሚሆነው ኦሮሞ ነው ያለምንም ጥርጣሬ። አማራ ክልል ውስጥ እርምጃ ሲወሰን አብዛኛው አማራ ነው የሚሆነው። ስለዚህ የብሔር ጥቃት ደረሰብን ለማለት የሚያስችል ምንም አይነት ምክትል እንትን የለውም። በቅርቡ አሁን በፌስቡክ የሚደረግ joke አለ። ሌባ ብሔር የለውም። ብሔር የሌለው ለምን እንደሆነ ታውቃለህ? ሲሰርቅ ብሔሩን አማክሮ አይደለም።
አያካፍልም ደግሞ ለራሱ ነው የሚጠቀምበት።
መጀመሪያም አማክሮ አይደለም የሰረቀው። ሲሰርቅም ወደ ኪሱ ከበዛ ከበዛ ለእህቱና ላክስቱ እንጂ ለብሔሩ ለክልሉ አላደረሰም። እኔ እኮ የትግራይ ህዝብ እስቲ ለምን አይጠይቃቸውም? 27 ዓመት እዚህ ነበር የነበሩት። ለ vacation ራሱ ሌላ ቦታ ነው የሚሄዱት እንጂ እዛ ክልል አይሄዱም ነበር። ያን ህዝብ እንደ ታቅፏቸው ስንት ልጆቹን ገብሮ ስልጣን ላይ ካወጣቸው በኋላ ignore አድርገውት ረስተውት እዚህ ሲዘርፉና ሲጨፍሩበት ከርመው ዛሬ ደግሞ እዛ ሄደው አይ አንተን ሊያጠቃህ ነው። ምን ሲሰርቅ ትግራይ ህዝብ አላማከረ፣ የሰረቀው ለትግራይ አላካፈለ። ስለዚህ ብቻውን ነው መቀጣት ያለበት። በነገራችን ላይ የትግራይ ህዝብ ብቻ ሳይሆን ሌላውም ህዝብ መጠንቀቅ አለበት። እነዚህን ሌቦች ከትግራይ ህዝብ ጋር አመሳስሎ ማየት የለበትም። ኦሮሞ የሆነን ሌባ ከኦሮሞ ህዝብ ጋር ወይም ደግሞ አማራ የሆነን ሌባ ከአማራ ህዝብ ጋር ማያያዝ የለበትም። ሌባ ብቻውን እና ከግብረ አበሮቹ ጋር መቀጣት መከሰስ መቻል አለበት። ከብሔር ጋር ግን እሱም ራሱን ለጥፎ ህዝብን እንደ shield ለመጠቀም ሲሞክር ነጥሎ መምታት ያስፈልጋል። እሱን ለመምታት ደግሞ ብሔር ማም ላይ እንዳይመታ በጥንቃቄ መሄድ ያስፈልጋል።
ይህ ሁሉ ነገር ሲፈጸም ፈጻሚዎቹ እነሱ ቢሆኑም የሚያስፈጽም ቦርድ ነበረ። ከዛ ይህንን እያንዳንዱ የሚመራ የነበረ ሚኒስትር መስሪያ ቤት ነበረ። ሚኒስትሮች የሚመሩ ደግሞ ጠቅላይ ሚኒስትሩ ነበሩና የእነሱስ የተጠያቂነት፣ ምክንያቱም አያውቁም ማለት አይቻልም። ይህ ሁሉ ነገር ሲፈጠር ነበሩ፣ በሀገሩ ላይ ነበሩ። መቼም 11 12 አውሮፕላን እስኪገዛ ድረስ፣ መርከብ እስኪጠፋ ድረስ ይህን ሁሉ ነገር አያውቁም ማለት አይቻልምና የተጠያቂነታቸው ልክስ እስከምን ድረስ ነው?
በደንብ መጠየቅ አለባቸው። ወንጀል ውስጥ ሚኒስትሮቹም ሆኑ ጠቅላይ ሚኒስትሩ ወይ አበረታች ነበሩ ወይ ፈሪና ሰነፍ ነበሩ። ፈሪና ሰነፍን በመሆን አበራተዋል። አንድ ስልጣን ላይ ካረከኝ ከኔ ስር ያሉ ሰዎች ለሚያጠፉት ጥፋት ተጠያቂ ነኝ። እኔ ለምሳሌ የኦኤምኤን ዳይሬክተር ነኝ። ጋዜጠኞች በየቀኑ የሚዘግቡትን ላላቅ እችላለሁ። ግን እነሱ ላጠፉት ጥፋት፣ አንድ የኦኤምኤን ጋዜጠኛ ላጠፋው ጥፋት ultimately ተጠያቂው እኔ ነኝ። የዚህ ድርጅት ኃላፊ እኔ ነኝ። አልሰማሁም ነበር፣ አላወቅኩም ነበር፣ ፈራቸው ነበረ፣ ስልጣን አልነበረኝም የሚል ከሆነ የዛን ጊዜ ሲሰረቅ ማስቆም ካቃተው ስልጣን መልቀቅ መቻል ነበረበት። ስለዚህ ጠቅላይ ሚኒስትሩም ሆነ ሚኒስትሮቹ በቦርድ ሰብሳቢነት፣ በሚኒስትርነት፣ በተለያየ ደረጃ ከነዚህ ሌቦች በላይ ስልጣን የነበራቸው ሰዎች መጠየቅ መቻል አለባቸው። ስለዚህ ጠቅላይ ሚኒስትሩን ሳትጠይቅ ክንፈ ዳኘውን ብቻውን መጠየቅ አትችልም። እና የወንጀሉ severity ሊለያይ ይችላል። ሆኖም ግን በስልጣን ላይ የነበሩ ሰዎች ከተጠያቂነት ፈጽሞ ሊያመልጡ አይችሉም። ይሄ ትክክለኛ argument ነው። ይሄን ማድረግ ያለብን ለወደፊቱ ራሱ ስልጣን ላይ የነበሩ ሰዎች አይ ዛሬ አሁን እንግዲህ ብዙ ሚኒስቴሮች አሉ። ዛሬም ደግሞ ሌብነት ሲቀጥል አልሰማሁም ነበር፣ አላየሁም ነበር፣ ስልጣን አልነበረኝም ለማለት ነው። No, command responsibility አለ። ከምንቀመጠው ወንበር ጋር፣ ከተቀመጥንበት ወንበር ጋር የሚመጣ ኃላፊነት አለ። ሌቦችን ማስቆም ከዛ ኃላፊነት ውስጥ አንዱ ነው። ስለዚህ ሌቦችን ማስቆም ያቃተው ሚኒስተር ከሌቦቹ ምንም አይለይም። ስለዚህ ከሌቦቹ ጋር አብሮ መቀጣት አለበት። ትክክለኛ ነው።
ከኤልቲቪ ጋር የህወሓት ከፍተኛ አመራር የነበሩት አቶ ጌታቸው ረዳ ጋር ቃለ መጠይቅ ነበርና ጠቅላይ ሚኒስትሩ ተጠያቂ መሆን አለባቸው። እሳቸው ሳይፈርሙ፣ እሳቸው ሳያውቁ የተደረገ ነገር የለም፣ ወይ በቸልተኝነት ትተውታል ወይም ደግሞ እያወቁ ነው የተውት ምናምን በሚል የገለጹበት ሁኔታ አለ። እሳቸው ደግሞ ራሳቸው ደግሞ የጠቅላይ ሚኒስትሩም ደግሞ አማካሪም ነበሩና ስለዚህ አንዳንድ ሰዎች አይ ይህቺ ነገር ከህወሓት አውጥቶ ወደ አቶ ኃይለማርያም ተጠያቂነቱን ለመውሰድ ነው የሚሉ አሉና እኩል አይደለም share ማድረግ ያለባቸው።
ሁለቱም ራሱ ጌታቸው ረዳም አብሮ መጠየቅ አለበት። አማካሪ ከነበረ executive ውስጥ ነበረ ማለት ነው በዛ ወቅት። ከዚህ አንጻር አንዳቸውም ንጹህ የሚወጡበት ምክንያት የለም። እሱ ከሚለው ጋር እስማማለሁ። ጠቅላይ ሚኒስትሩ ባይፈርሙም ራሱ መፈረም ማወቅ ነበረባቸው። ባያውቁም ራሱ የዛ ጊዜ እንደሚናገሩ ነበረ ጠቅላይ ሚኒስትሩ ደጋግመው information አይደርሰኝም በግምት ነው የምወስነው የሚሉት። Information አይደርሰኝም በግምት ነው የምወስነው፣ information የማግኘት ግዴታ ነበረባቸው። እንደ ጠቅላይ ሚኒስትር የዚች ሀገር chief executive ነበሩ።
የስልጣኖች ሁሉ ቁንጮ እሳቸው ነበሩ። ጥፋት፣ ዘረፋ፣ ግድያ ሲካሄድ ወይ ይሁን ብለው ፈቅደዋል፣ ወይ ምን አገባኝ ብለዋል፣ ወይ ፈርተዋል። ሶስቱም ከተጠያቂነት አያወጣም። ስለዚህ ጠቅላይ ሚኒስትሩ መጠየቅ አለባቸው። በጠቅላይ ሚኒስትሩ አካባቢ የነበሩ ሚኒስትሮችም ጌታቸው ረዳን ጨምሮ ተጠያቂነት አለባቸው። ኃይለማርያም ላይ ብቻ መግፋት አይደለም። ትልቁ collectively ካየነው እንደ ቡድን ህወሓት ነው ተጠያቂ፣ ምንም የሚያከራክር የለም። ምክንያቱም እንደ ፓርቲም ሲወስኑ ነበረ። የዚችን ሀገር ስልጣን ለ27 ዓመት በበላይነት የያዙት እነሱ ነበሩ። Practically እንግዲህ እኔ በሚዛን ስጥ ኃላፊነት ካልከኝ ትልቁን ወንጀል ሲሰራ የነበረው ጌታቸው አሰፋ ነው። ምክንያቱም እና ኃይለማርያም undermine ሲያደርግ የነበረው እሱ ነው።
አቶ ጌታቸው ረዳ ካሉት ነው፣ ጌታቸው አሰፋ ምንም አይነት ወንጀል ያልሰራ፣ ቤተሰቦቹን መስዋዕት አድርጎ ሲንቀሳቀስ የነበረ ሰው ነው በሚልም ገልጸውታል።
የእኛም ቤተሰቦች ደግሞ መስዋዕት ሲያደርግ ነበረ፣ ሲጨፈጭፍ ነበረ፣ እጅ ሲቆርጥ ነበረ፣ እግር ሲቆርጥ ነበረ፣ ሲያኮላሽ ነበረ፣ አስገድዶ ሲያስደፍር ነበረ። ይችን ሀገር በዚች ሀገር ላይ ለተሰራ ወንጀል የሰብአዊ መብት ብቻ አይደለም፣ እነ ሜቴኮች እንዲዘርፉ ሲያመቻችላቸው፣ ሜቴኮችን ሊያጋልጡ የሞከሩ ሰዎች ሲያስርና ሲያፍን የነበረው ጌታቸው አሰፋ ነው። ጌታቸው አሰፋ ለ17 ዓመት ይቺን ሀገር አመድ አድርጎ ሲበላ የነበረው ለቤተሰቦቹ ጥሩ ሰው ነበረ። ሂትለርም ለቤተሰቦቹ ጥሩ ሰው ነበረ። ከዚህ አንጻር ለቤተሰቦቹ ጥሩ ነበረ የሚለው አያስኬድም። ለእኛ ቤተሰብ ግን ለሌላው ለኢትዮጵያዊ ለ100 ሚሊዮኑ ሕዝብ nightmare ነበረ፣ ጭራቅ ነበረ። ስለዚህ እሱን ለማሰማመር የሚደረግ አካሄድ፣ በነገራችን ላይ ስለ ጌታቸው ከተነሳ ህወሓት ታሪካዊ ስህተት እየፈጸመ ነው ያለው። ህወሓትን የቀበራት፣ ከህዝብ ጋር የነጠላት እሱ ነው። እሱ ለፍርድ መቅረብ ግዴታ ነው። እሱን ለማሰማመር የሚደረግ ማንኛውም ሙገሳ አይሰራም። ምንም እንኳን ቢፈራገጡ እሱ መግባቱ የማይቀር ነው እዚህ ሀገር ውስጥ። ምክንያቱም አንደኛ ወንጀሎችን በከፍተኛ ደረጃ ሲሰራ የነበረው፣ ሲያሰራ የነበረው እሱ ስለሆነ፣ ሁለተኛ ደግሞ አሁንም ሀገሪቷ ውስጥ ለሚደረገው ብጥብጥ በቀዳሚነት እየተሳተፈ ያለ እሱ ስለሆነ፣ እነ ጌታቸው ረዳም ሆነ ማንኛውም ሰው ጠበቃ ቆሞለት፣ ጌታቸው ረዳ lawyer ነው፣ ጠበቃ ነው። ጌታቸው አሰፋ ሲታሰር በጥብቅና ቆሞ ሊከራከርለት ይችላል። በሚዲያ የሚደረግ ወከባ ግን አያዋጣም።
ለውጡ ከቤተ መንግስት አልወጣም፣ ቤተ መንግስት አካባቢ ነው። አሁንም መፈናቀሎች አሉ። በየቀኑ ሰላማዊ ሰልፍ በየቦታው ይወጣል። ዩኒቨርሲቲዎች ላይም ደግሞ አሁን ደግሞ የተጀማመሩ ነገሮች አሉና ቀጣይ በምን አይነት አግባብ ነው መካሄድ ያለበት? ምክንያቱም ታች ያለው ማህበረሰብ ነው ጥያቄ ሲያቀርብ ነበር። ያ ማህበረሰብ አሁንም ደግሞ ለውጡ የማይደርሰው ከሆነ ተመልሶ ችግር ሊፈጠር ነው።
ስርዓቱ ከታች በስብሷል። ስርዓቱ በአጠቃላይ የበሰበሰ ነበረ መጀመሪያ። ስለዚህ በተሰራው ስራ ውስጥ at least ጭንቅላቱን ማዳን አስፈላጊ ስለነበረ ከጭንቅላቱ ውስጥ የበሰበሱትን ሰዎች በመግፋት ለውጥ ፈላጊና ጠንካራ ወደፊት እንዲወጣ ተደርጓል። ያ በጭንቅላት ደረጃ የተደረገው የመልሶ የመገንባትና የማጠናከር ስራ ወደ ታች አልወረደም። ምክንያቱም ከላይ የነበረው አመራር ግፋ ቢል 50 ሰው ቢሆን ነው። ከሱ ውስጥ እንደምንም ብለህ አንድ አምስት 10 ሰው ታገኛለህ። የተረፈውን ልታስወግድ ትችላለህ። ከታች ግን ቢያንስ ኢህአዴግ ወደ 8 ሚሊዮን አባላት ቢሮክራሲ ውስጥ አለ። ይሄን አብዛኛውን በነገራችን ላይ ህወሓቶች ሌባውን፣ ውሸታሙን፣ ቀጣፊውን፣ ህዝብ የሚጠላውና በህዝብ የሚጠላውን እየፈለጉ ነው የከተቱት። ኦህዴድ ውስጥና ብአዴን ውስጥ ከታች ያለው አውሬ ነው። ጸረ ህዝብ የነበረ፣ በህዝብ ውስጥ ወይ እውቀት የሌለው፣ ወይ ብቃት የሌለው፣ ወይ ተአማኒነት የሌለው ነው። ይሄንን 8 ሚሊዮን አራግፎ ለመለወጥ ቀላል ስራ አይደለም። ያለው complaint ይሄን በተደጋጋሚ ማነሳው እኔ ነኝ። ከታች ያለው መዋቅር ፈርሷል፣ ተዳክሟል። ምክንያቱም ትላንት እነዚህ ሰዎች የተመለመሉትም ህዝብን ለማፈን ባላቸው ብቃት፣ ለስርዓቱ ባላቸው ታማኒነት እንጂ ህዝብን ለማገልገል ባላቸው እውቀት ብቃት አይደለም። አሁን እንደ ድሮው በጉልበት ሰው መግዛት አይችሉም። አምባገነናዊ ስርዓት ፈርሷል። የጠመንጃ አገዛዝ አልቋል፣ አክትሞለታል። በብቃት ደግሞ እንዳደረጉት ብቃቱ የላቸውም። 27 ዓመት ላጠፉት ጥፋት ደግሞ ተአማኒነት የላቸውም። ስለዚህ እነዚህን ሰዎች መተካትና መለወጥ አስፈላጊ ነው። ከላይ የተጀመረው ለውጥ እታች እንዲወርድ መስራት አለባቸው። ሆኖም ግን ቀላል ስራ አይደለም። ከላይ የተደረገውን ለውጥ ለመቀልበስ የሚደረግ ከፍተኛ ስራ ስላለ ከሱ ጋር ትንቅንቅ ላይ ያሉት። ከታች ደግሞ እነዚህ ሰዎች እንዳይለውጡ ደግሞ ወደኋላ መቅረትም በተወሰነ ደረጃ ደግሞ የፍራቻም አይነት አካሄድ ያለ ይመስለኛል። ያም ሆነ ይህ ግን እቺ ነገር at least ለሚቀጥሉት አንድ አመት ተኩል እስከ ምርጫው ድረስ እንገፋለን ብለው ከሄዱ፣ ከታች ያለው መዋቅር ካልለወጡትና አዲስ ኃይል በህዝብ ታማኝነት ያለውን ኃይል ወደ መስተዳደር፣ ወደ ከተሞች ከንቲባነት፣ ወደ ወረዳዎች፣ ወደ ቀበሌዎች ካላስገቧቸው እነዚህ በውስጥ ያሉት ካድሬዎች ብቃትም ስለሌላቸው፣ በህዝብም ታማኝነት ስለሌላቸው፣ ነገ ደግሞ እንደሚራገፉ ስለሚያውቁ ይህንን ለውጥ እየጠለፉት እንጂ ወደፊት እያጣደፉት መሄድ አይችሉም እና በደንብ መታሰብ ያለበትና መፍትሄ የሚፈልግ ጉዳይ ነው።
አሁን እታች ያለው አመራር ካልተለወጠ ችግሮች ዋናው ችግር ያለ ታች ከሆነ ከ2 ዓመት በኋላ ምርጫ ማካሄዱ ለኢህአዴግ ብቻ ጠቀሜታ አይኖረውም። ምክንያቱም ብዙ ጊዜ ኢህአዴግ የሚተማመንበት ገበሬው ነው የነበረ፣ እንደፈለጉ መጨቆንም ማሳሳትም ስለሚቻል ማለት ነው። በዱካ የሚፈርምን ሰው ውስጥ ኮረጆውን እንዲሞላ ራሱ እጁን ተይዞ እንዲመርጥ ይደረጋል ወይ ኮረጆ ይሰረቃልና ይሄ ባለበት ምርጫው በተያዘለት ጊዜ መካሄዱ ትክክል ነው ተብሎ ይታሰባል።
ምርጫ በተያዘበት ጊዜ መካሄዱ አለመካሄዱ ሰፋ ያለ ውይይት የሚጠይቅና advantage disadvantage ማየት ያለብን ነው። ሆኖም ግን ኢህአዴግ እነዚህ ሌቦች ይዤ ምርጫ ሰርቃለሁ ብሎ ካሰበ ተሳስቷል። በኦሮሚያ ውስጥ አንድ ነገር አስረግጬ ልንገርህ፣ አንዲት ኮሮጆ መስረቅ አይቻልም። አንዲት ኮሮጆ። ምክንያቱም ህዝቡ በጣም በጣም conscious ሆኗል። ይሄ ኢህአዴግን አርበድብዶ የለወጠው ወጣት ምርጫ ታዛቢ ነው የሚሆነው በአብዛኛው። ስለዚህ ለእያንዳንዷ ኮሮጆ ዘብ ነው የሚቆምላት። ስለዚህ መስረቅ አይቻልም። እንዳውም እነዚህ ሰዎች ይዞ መቀጠሉ ኢህአዴግ ምርጫውን ገና ሳይገባበት እንዲሸነፍ መንገድ የሚከፍትለት ነው። ምክንያቱም ከላይ ያለውን ለውጥ ራሱ አሁን ብዙ ሰዎች ምንድነው የሚሉት? ለማን፣ ገዱን፣ አብይን እናያለን፣ ከታች ግን ያሉት የድሮው ናቸው ነው እያለ ያለው።
እንዳሉ ነው ይቀጥሉ።
እነሱ እንዳሉ ናቸው ያሉት። ከታች ያሉት ሌቦቹ ናቸው የቀጠሉት። እነሱን ቶሎ ቶሎ ካላስወጡ፣ ቶሎ ካልቀየሯቸው ምርጫው ላይ ሰው ልክ ኢህአዴግ የሚለው ምልክት ሲያይ የሰፈሩን ሌባ ነው የሚታየው። በነገራችን ላይ system ኣችን parliamentary ነው፣ presidential አይደለም። ከዚህ አንጻር ሰው ለአብይ ወይ ለለማ ወይ ለገዱ ወይ ለደመቀ አይደለም vote የሚያደርገው፣ እዛ ሰፈሩ ላለው ሰውዬ ነው። ያ ሰፈር ያለው ሰውዬ ደግሞ ትላንትና ምን እንደነበረ ታሪኩ ይታወቃል። ስለዚህ ለእነሱ ይከብዳቸዋል ለማሸነፍ። ራሳቸውም ራሱ ለማሸነፍ እነዚህ ሰዎች መለወጥ አለባቸው። ሁለተኛ፣ እነዚህ የለውጥ አመራር ከላይ ለጀመሩት ስራ ብቻ ሳይሆን በሚቀጥሉት 2 ዓመታት በሚያደርጉት የአስተዳደር አፈጻጸም፣ ለህዝብ በሚሰጡት አገልግሎት ብቃት ነው የሚፈተኑት። የዛ ቀን ከታች ያለው አመራር ህዝብ አገልጋይ ካልሆነ፣ effective በሆነ መልኩ አስተዳደር ስራዎችን ካልሰራ፣ አገልግሎት ካልሰጠ፣ መሰረተ ልማትን ማስፋፋት ካልቻለ ነገ ምርጫ ላይ ሲቀርብ እና አብይም ሆኑ እነ ገዱ ይዘው የሚመጡት ተምሳሌት ሊኖራቸው አይችልም። ሰርቶ ማሳያ አይኖራቸውም።
እስቲ system ኡ ላይ እንናገር። አሁን ኤሌክትሮኒክስ ሊሆን ይችላል ተብሎ ይታሰባል። ለምሳሌ አማራን ክልል ያለን አርሶ አደር ብንወስድ አንድ ሰው የሚያግዘው ይባልና የምርጫ የሚስጥር ክፍሏ ውስጥ ይቀመጣል። አሁን ማንበብና መጻፍ ቢችል እንኳን እሱ እያየውን ሌላ ፓርቲ ሊመርጥ አይችልም፣ ፊት ለፊቱ ስላለ በኋላ በሌላ ነገር ስለሚይዙት ማለት ነው። ማንበብና መጻፍ ማይችለውን ደግሞ እጁን ይዘው ነው እንትን የሚያደርጉት። ኤሌክትሮኒክስ ከሆነ ደግሞ ኤሌክትሮኒክሱ ጋር ደግሞ ከቴክኖሎጂ ጋር እስኪግባባም ደግሞ የራሱ የሆነ ተጽዕኖዎች አሉና ከዛ አንጻርስ እንዴት ነው በተለይ ማህበረሰቡን ሊወክል የሚችል የምርጫ ስርዓት ከመፍጠር አንጻር?
ኤሌክትሮኒክ መሆን የለበትም፣ አይሆንም። ለምን መሰለህ የማይሆነው? አንደኛ አንተ ያነሳኸው ነው። ህዝቡ ከኤሌክትሮኒክ ጋር አስተዋውቀው at least የሞባይል ተደራሽነቱ 50% ባልደረሰበት ሀገር ውስጥ touch screen ነው የምትጠቀመው። ብዙ ነገሮች አሉ። በ polling station፣ በምርጫ ጣቢያ ደረጃ ለህዝቡን ለማስፈራራትና ውዥንብር ለመፍጠር ለመስረቅ ይረዳል። ከዛ የበለጠ ትልቅ አደጋ አለው። የ electronics voting ከሆነ hack ሊደረግ ይችላል። Hack ከተደረገ መልሶ ቆጠራ ራሱ አይቻልም። ኬንያ ውስጥ ያ ነው የሆነው። ኬንያ ውስጥ ካስታወስከው የምርጫ ቦርድ ውስጥ የኤሌክትሮኒኩን manage የሚያደርገውን ሰውዬ ገለውት እጁን ቆርጠው በሱ የእጅ አሻራ ከፍተው ነው hack ያደረጉት። አሜሪካ እንግዲህ በትልቅ የቴክኖሎጂ ሀገር ነው አይደለም? እስካሁን ወረቀት ነው የሚጠቀሙት።
እኛ ደግሞ private አይደለም፣ ኔትወርኩ በራሱ የመንግስት ነው ደግሞ።
ኔትወርኩም የመንግስት ነው። Private ብታደርገው ራሱ ቻይኖች ናቸው የሚገነቡልህ። ኤሌክትሮኒክማ ህዝብ እንደሚያፋጀው እዚህ ለምን መሰለህ? ምርጫ ቢጭበረበር ኤሌክትሮኒክ ከሆነ በብሔራዊ ደረጃ ልታጭበረብረው ትችላለህ። በብሔራዊ ደረጃ፣ ምክንያቱም database ኡ አንድ ስለሆነ manipulate ልታደርገው ትችላለህ። በወረቀት ከሆነ የምታጭበረብረው ወይም ደግሞ dispute ንትርክ ሊነሳ የሚችለው በወረዳ ደረጃ ወይም ደግሞ በ polling station ደረጃ ነው። ያ ብቻ አይደለም። ክርክርና አለመግባባት ከመጣ ወረቀቱ አለ። ያን ወረቀት ተመልሰህ በማሳየት፣ መልሰህ በመቁጠር ልትተማመን ትችላለህ። ይሄኛው አንዴ ከላይ ከበላኸው አለቀ እስከ ታች ድረስ። ምክንያቱም ምንም footprint ጥሎ የሚያልፍ ጉዳይ አይደለም።
ዋስትና የለውም።
አዎ፣ መጀመሪያ አካባቢ ይሄ ነገር በጣም hot ነበር። እኔም አጥንቼዋለሁ። ብዙም ሰዎች የተወያየንበት ጉዳይ ነው። ካለው ፍጥነት አንጻር፣ በቀበሌ ደረጃ ለመስረቅ ከሚከብደው አንጻር፣ ከምናምን አንጻር ስታየው፣ አሁን ግን በ political scientist ኦች ስምምነት ላይ የተደረሰው አሁን ባለው ቴክኖሎጂ ደረጃ electronic voting አያዋጣም ነው። ከዛ ሌላ አለ፣ parallel vote tabulation የሚባል system አለ። ይሄ ምንድን ነው? የምርጫው ሲካሄድ ከየቀበሌው በወረቀት የተሰሩት ሲቆጠሩ ሪፖርት የሚደረጉበት፣ ታዛቢዎቹ፣ አንደኛ ገለልተኛ የሆኑት ወገኖች ታዛቢዎች፣ የፓርቲዎች ተወካዮች ይቀመጣሉ። ለምሳሌ ይሄ ፓርቲ 250 አገኘ፣ ይሄኛው 340 አገኘ የሚለው ይጻፋል። ሲጻፍ ያ በፎቶ ይነሳና database አለ፣ በ app የሚሰራ database አለ። እዛ ውስጥ ትከተዋለህ። ወረቀቱ ፎቶውን ተነስቶ የሚገባው እኛ እንደ ሚዲያ ያለን ሰዎች እዚህ ቁጭ ብለን እናገኛለን።
ከየቦታው የሚመጡት።
አዎ፣ ተጉለት ላይ ስንት ነገር ስንት ሰው vote እንዳደረገ እዚህ ቁጭ ብለን ለሚዲያዎች ሁሉ ኔትወርክ የሆነ database እንገነባለን። እሱን ልንሰራው እንችላለን፣ እንገነባለን። ሁሉም ሚዲያዎች እናገኘዋለን፣ access ኡን እናገኘዋለን። ከየወረዳውና ከየ polling station ኑ የሚመጣውን እየሰበሰብን እናየዋለን። የሚመጣው ደግሞ hard data ነው። ዝም ብሎ የሆነ ሚሊሻ የሚያስገባልህ ቁጥር ሳይሆን ሰዎች ተሰብስበው፣ የምርጫ ቦርድ ሰዎች፣ የፓርቲዎች ተወካዮች፣ ሶስተኛ ወገን ታዛቢዎች በተቀመጡበት ተስማምተው የጻፉት እኛ ጋር ይመጣል። እኛ እሱን ቁጭ ብለን እየደመርን በ screen ላይ እናስተላልፈዋለን። ያ parallel vote tabulation ይባላል። ያ ነው የተሻለ ተአማኒነትን የሚያመጣው እንጂ electronic voting ኢትዮጵያ ውስጥ በአሁኑ ወቅት አልመክርም፣ አደገኛ ነው።
አሁን አዲስ የተመረጡት የምርጫ ቦርድ ኃላፊ እሳቸውም እንደምናውቀው የፖለቲካ ፓርቲ አባል የነበሩ፣ ሰብሳቢም የነበሩ ናቸው። ገለልተኝነታቸው ላይ አሁንም ጥያቄ ይነሳል። ከዛ አንጻር እስቲ አንተ እይታ ምንድን ነው?
ይሄን በጣም መጠንቀቅ አለባቸው። ከዚህ በፊት በተሄደው መንገድ ብቻ ሳይሆን አዲስ የምንሄድበትን ማካሄድ፣ አንድ ሰው ገለልተኛ ነው ብለን ስለምንወደው፣ ሁላችን የምንወደው ሰው ስለሆነ ብቻ ዝም ብለን ማስቀመጥ የለብንም። ምርጫ ማለት የፓርቲዎች ገበያ ማለት ነው። የፓርቲዎች ገበያ ነው፣ የህዝብ አይደለም። በነገራችን ላይ ምርጫ ማለት የፓርቲዎች ኮንትራት ነው። የምርጫ ህግ ማለት ፓርቲዎች የሚስማሙበት፣ በዚህ ነው የምንገዛዛው፣ ይሄ ነው ኮንትራታችን፣ Contract between political parties። ስለዚህ መጀመሪያ መሆን የነበረበት፣ ስህተት ፈጽመዋል ጠቅላይ ሚኒስትሩ በዚህ ጉዳይ ላይ፣ ዝም ብሎ ይከራከራሉ እንጂ accept ማድረግ መቻል አለባቸው። ትልቅ ስህተት ነው የፈጸሙት። መጀመሪያ የምርጫ ህጉ፣ አሁን ያለው የምርጫ ህግ አያስኬድም፣ ችግሮች አሉበት። ችግሮች ያሉበት አንደኛ በኢህአዴግ የተሰራ ህግ ነው። ፓርቲዎች ተሳትፎበት የተደረገ አይደለም። ስለዚህ በደንብ ሁሉም ፓርቲዎች ቁጭ ብለውበት፣ ተደራድረውበት፣ ተከራክረውበት የሚስማሙበት የምርጫ ህግ መውጣት አለበት። አሁን እያደረጉት ያለ በ expert ኦች የሚሰሩት ስራ አለ፣ ጥሩ ነው። ግን ከ expert ኦቹ እንደ አማካሪ ነው መሆን ያለባቸው። ለ political ፓርቲዎቹ እንደ አማካሪ እንጂ እንደ ወሳኝ አይደለም መሆን ያለባቸው።
ባለቤቶቹ ራሳቸው የፖለቲካ
ባለቤቶቹ political ፓርቲዎች ነው መሆን አለባቸው። Political ፓርቲዎች ጊዜ ወስደው፣ ተደራድረው፣ ተከራክረው ይሄ ህግ ያስማማናል፣ በዚህ ህግ መሰረት ተወዳድረን የሚወጣው ውጤት እንቀበላለን ብለው ሊፈረሙ ይገባል። እንዳውም አሁን እነሱ recommend እያደረጉ ያሉት አሁን ባለው ህግ መሰረት ጠቅላይ ሚኒስትሩ የምርጫ ቦርድ ሰዎችን አምጥቶ ለምክክርና ለስምምነት ለ political ፓርቲዎች ያቀርባሉ። ከዛ በኋላ ወደ ፓርላማ ያቀርባሉ ነው። ጠቅላይ ሚኒስትሩ ይሄንንም አላደረጉትም። ብድግ አደረጉ። አንድ ሰው ህዝቡ ይስማማበታል ብለው ያሰቡት ሰው ብድግ አድርገው ሌላውን ሳያወያዩ ነው ወደ የተወሰኑ ግለሰቦችን ሊያወያዩ ይችላሉ፣ ግን ፓርቲዎችን አያወያዩም። Consultation forum ነው የሚለው አሁን የሚለው ህግ ራሱ consultation forum፣ አንድን ሰው inform ማድረግ ሳይሆን it's not informing፣ consultation እና consensus building forum ነው የተባለው። አሁን የ draft የተደረገው ህግ ደግሞ ነው የሚለው መጀመሪያ እንዳውም የ political ፓርቲዎች ይሰበሰቡና እነዚህ ሰዎች ቢዳኙን ይህንን ህግ፣ ይህንን ምርጫ ልንስማማበት እንችላለን፣ ያስማሙናል። ይሄን ሲያደርጉ እንግዲህ ግማሹን ከቀኝ ግማሹን ከግራ የሚሆኑ ሰዎችን ነው የሚያመጡት። Balance ሊያደርጉልን ይደራደራሉ። ለምሳሌ ከቀኙ side ያሉት ሰዎች አንድ ሰው ሲያቀርቡ፣ አይ እሱን balance ለማድረግ ደግሞ ከግራ በኩል ያሉት የሚያቀርቡት ሁኔታ አለ። ዘጠኝ ሰዎች ላይ ይስማሙና እነኛን ዘጠኙን ለጠቅላይ ሚኒስትሩ ያቀርባሉ። እነኚህ ዘጠኝ ሰዎች ምርጫውን ቢያስተዳድሩ ምርጫ ገለልተኛ ይሆናሉ፣ balanced ይሆናሉ ብለው ስለሚያስቡ ለጠቅላይ ሚኒስትሩ ያቀርባሉ። ጠቅላይ ሚኒስትሩ ገምግመው ከ political ፓርቲዎች ጋር አስፈላጊ ከሆነ ተወያይተው ለፓርላማ ያቀርቡና ፓርላማ ያጸድቀዋል።
በዛ መልኩ ነው መካሄድ ያለበት።
ባለፉት ዓመታት ለተፈጠሩ ችግሮች ህጋዊ ሽፋን የሰጠ ህገ መንግስቱ ነው። የህገ መንግስቱ አንቀጾች ደግሞ ህገ መንግስቱ እንዲስተካከሉ ምቹ ሁኔታ የፈጠረ ሆኖ እያለ አሁን የመጣው አስተዳደርም ይቀይራቸዋል ብለን ስንጠብቅ፣ በተለይም አሁን የተካሄደው የድርጅት ጉባኤ አለ የኢህአዴግ፣ ይቀይራቸዋል ወይም ደግሞ ሀሳብ ያቀርባል ብለን ስንጠብቀው አላደረገም። የፌዴራል ስርዓቱ ለዚች ሀገር ወሳኝ ነገር ቢሆንም አተገባበሩ ችግሮች አሉበት። ለእነዚህ ሁለት ችግሮች ምንጭ እሱ ነው በሚል ይነሳልና እንዳለ ተይዞ መቀጠል ነው ያለበት ወይስ መስተካከል ያለባቸው መስተካከል አለባቸው?
ህገ መንግስቱ ውስጥ መስተካከል ያለባቸው ነገሮች አሉ። የማይስተካከል ህገ መንግስት የለም። ህገ መንግስት ከትውልድ ጋር፣ constitution living document ነው። እየተለወጠ እየተለወጠ ልክ እንደ ዛፍ ባደገ ቁጥር ቅርጹንና ሁኔታውን ከእንትን ጋር እየለወጠ ነው የሚሄደው። ህገ መንግስትም ቢሆን ከትውልድ ትውልድ ከነባራዊ ሁኔታዎች ሲለወጡ፣ ማህበራዊ፣ ፖለቲካዊ ሁኔታ፣ ኢኮኖሚያዊ ሁኔታዎች ሲለወጡ እየተለወጠ መሄድ አለበት። ይለወጣል። ግን እንዴት ነው የምንለውጠው? ጊዜው ወሳኝ ነው። አሁን ባለው ሁኔታ የሽግግር ስርዓት ውስጥ ነው ያለነው። መለወጥ ያለ ከህገ መንግስቱ ውስጥ ነገሮችን መለወጥ አለብን ብለን ብንገባበት የህገ መንግስቱ የሚለወጥበት አካሄድ complicated ነው። አንደኛ ከዘጠኙ ክልሎች ውስጥ የስድስቱን ተቀባይነት ያስፈልጋል። ከዛ 2/3 በፌዴራል ያስፈልጋል። ሬፈረንደሞች የሚያስፈልጉ ጉዳዮች አሉ። አሁን ባለው በጣም የተዳከመ ስርዓትና የመተማመን እጦት ባለበት ስርዓት በደንብ ባልተዘረጋበት፣ ከዛ አልፎ ደግሞ በህዝብ የተመረጠ ተወካይ በሌለበት ሁኔታ ውስጥ ወደዛ መግባት ይከብዳል። አሁን እኮ የፌዴራል ፓርላማው በህዝብ አልተመረጠም፣ በተሰረቀ ኮረጆ ነው የመጣው። የክልሎች ፓርላማም በአንድ ፓርቲ ነው የተያዙት፣ በተሰረቀ ምርጫ ነው የመጡት። ስለዚህ ለውጡን ራሱ ቢያመጣ ይለወጥ የምንላቸው አንቀጾች ውስጥ ራሱ ቢገቡ የህዝብ ውክልና ስለሌላቸው እነዛ ለውጦች ሊያስማሙን አይችሉም። ህገ መንግስቱን መንካት አሁን የበለጠ መከፋፈልና የበለጠ polarization ን ነው የሚፈጥረው በሀገሪቷ ውስጥ። ለዚህ አንጻር ነው እኔ አሁን ደጋግሜ ስል ህገ መንግስቱን አትንኩት የምለው። ህገ መንግስቱ ውስጥ የሚነካ ነገር የለም፣ ለዘላለም ይቆይ ማለት አይደለም። መጀመሪያ የህዝብ ውክልና ያላቸው ሰዎች ይመረጡ ነው። አንዱ ችግር ይሄ ህገ መንግስቱ ውስጥ እኮ ችግሩ የተፈጠረው ህገ መንግስቱን መለስ ዜናዊና የራሱ ፓርቲ ናቸው የጠፈጠፉት። ይሄ አይደለም ትልቁ complaint፣ የህዝብ ውክልና የሌላቸው ሰዎች ናቸው። አማራ ክልል ሲሄድ አሁን የተነሳው ጥያቄ ምንድን ነው? የኛ ህዝብ አልተወከለም ነበረ፣ አልተወከለም ነበረ፣ ሌሎች ናቸው ተስማምተው እንትን ያደረጉት የሚል እንትን አለ።
በማናውቀው ህገ መንግስት ነው እየተተዳደርን ያለ ነው።
ትክክለኛ complaint ነው። አሁንም ደግሞ በማናውቀው ውስጥ እንዳንተካው ነው። ስለዚህ ምንድን ነው ያለ ማድረግ ያለብን? የህዝብ እንደራሴዎችን እንምረጥ፣ የህዝብ ተወካዮችን እንምረጥ። ከዛ እነኛ የህዝብ ተወካዮች ተደራድረው ተከራክረው ህገ መንግስቱን መሻሻል ያለበት ነገር ላይ ወደ ማሻሻል ይግቡበት። ያ ካልሆነ ችግር ይፈጠራል። አሁን በመንግስት ደረጃ አንድ የሚነሳ ነገር አለ። የህግ የበላይነት የለም፣ ህጎች እየተጣሱ ነው የሚል ሁሌ በሚዲያ ሰማለሁ። ችግሩ አልተረዱትም። ድሮ ይቺ ሀገር በህግ እየተዳደረች አልነበረም። በጠመንጃ ነው፣ rule of guns ነው ሀገር ሲያስተዳድር የነበረው። አሁን የጠመንጃ አገዛዝ በህዝብ ትግል ተሸንፎ በአዲሱ አመራርም ከጥቅም ውጪ ሆኖ ወደ በህግ ወደ መተዳደር ነው ይሄን ያለ ነው። ድሮ ሰው ጠመንጃ ፈርቶ ነው ለመንግስት የሚገዛው። በዲሞክራሲያዊ ስርዓት ውስጥ ደግሞ ህዝብ ለመንግስት የሚገዛው ህግን አክብሮ ነው። አንድ ህዝብ ህግን እንዲያከብር ከፈለክ ያንን ህግ እኔ ነኝ የሰራሁት፣ በእኔ ተሳትፎ ነው ይሄ ህግ የተገነባው የተሰራው ማለት ነው ያለበት። ህዝብ እንግዲህ የሀገራችን 110 ሚሊዮን ህዝብ በህገ መንግስት ማሻሻል ውስጥ ሊሳተፍ አይችልም። ህግን በመቅረጽ ውስጥ ህዝብ የሚሳተፈው በተወካዮቹ አማካኝነት ነው። እነዛን ተወካዮች ነፃ፣ ፍትሃዊ፣ ተፎካካሪነት ባለው ምርጫ መምረጥ አለበት። እነዛ ሰዎች የህዝብን ይሉኝታ ስላላቸው የሚያወጡት ህግም የህዝብን ፍላጎትና የህዝብን አቋም reflect የሚያደርግ የሚያንጸባርቅ ይሆናል። ከዛ አንጻር በራሳቸው በመረጧቸው ሰዎች የሚወጣን ህግ ደግሞ አክብረው ለመገዛት ይችላል ዜጎች።
አሁን የሚፈጠሩ ነገሮችንስ በምንድን ነው መመለስ ያለባቸው? አሁን ደቡብ ላይ ወደ አራት ክልል፣ ወደ አራት የሚደርሱ አካባቢዎች የክልል ጥያቄ አንስተዋል። የራያ የማንነት ጥያቄ አለ፣ የወልቃይት ምናምን በየቦታው የማንነት ጥያቄዎች አሉ። የማንነት ጥያቄ ደግሞ ማንነቱ ስትመልስለት እንጂ አዋጅ ባወጀ ወይም መግለጫ በገለጸ አይደለም ሊመለስ የሚችለውና እነዚህ ሊመልሳቸው የሚችለው የፌዴራል ስርዓቱ በአግባቡ ሲተገበር አይደለም። እስከዛ ጊዜ አይፈጅም?
ጊዜ ይፈጃል፣ መተግበር አለበት። ከመንግስትም ከህዝብም ጥንቃቄ ይፈልጋል። ህዝብም የማንነት ጥያቄዎችን ሲያነሳ ሰላማዊ በሆነ ህጋዊ በሆነ መንገድ መሄድ መቻል አለበት። ያለውን ህግ ይጠቀም፣ በሰላማዊ መልኩ ያድርገው። መንግስትም ቢሆን ደግሞ ለመልሱ የሚሰጠው ለጥያቄው የሚሰጠው መልስ መደናበርን፣ መደናገጥን፣ ቁጣን ያካተተ ሳይሆን በተረጋጋ መልኩ በህጋዊ መልኩ ማድረግ መቻል አለበት።
የወልቃይት ጉዳይ ትልቅ ችግር የፈጠረው ህጋዊ ጥያቄ ነው የተነሳው። ማንኛውም ማህበረሰብ የማንነት ጥያቄ ሊያነሳ ይችላል። ያን ጥያቄ ተቀብሎ በህጉ መልኩ ለማስኬድ መሞከር እንጂ ለማፈን መሄድ ማፈንዳት ነው። የማንነት ጥያቄ በጣም explosive ነው። የማንነት ጥያቄን አፍናለሁ ብለህ ካያርክ እንዲሰፋፋ እንዲያደግ ነው። የወልቃይት ጥያቄ የትንሽ ወረዳዊ ጥያቄ ነው። ግን የትግራይ ክልል ለማፈን መሞከሩ የአማራ ህዝብ ጥያቄ ያደረገው ከዛ ሰፋ ባለመልኩ ያን ሁሉ አመጽ ሊያስነሳ ቻለ። አሁንም ቢሆን የራያንም ጥያቄ ቢሆን የማንነት ጥያቄ የለም የሚል ነገር ነው ከትግራይ የምንሰማው። ትክክል አይደለም። ትክክል አይደለም። በቃ አንድ አካባቢ ላይ 10 20 ሰዎችም ያንሱ ጥያቄው ያ ጥያቄ የለም ብለህ ከመካድ ይልቅ እስቲ እንየው። የለም አለንን የሚወስነው የፍርድ ሂደቱ የህግ ሂደቱ እንጂ የፓርቲ executive አይደለም፣ የህዝብ ሰልፍ አይደለም። የማንነት ጥያቄ ብሎ ያቀረበው ሰው ወደ ፍርድ ያቀርበው፣ ወደ ህግ ያቀርበው፣ የህግ በስርዓቱን ተከትሎ አይ የማንነት ጥያቄ የለህም የሚለውን አካሉ ይወስን፣ የፌዴራል አካሉ ይወስን፣ አለ ካለም ይወስንለት። በዛ ነው መሄድ ያለብን። በደቡብ እየተነሱ ያሉ ጥያቄዎችም በጣም በጥንቃቄ ማየት አለብን። አንደኛ የራስ ማስተዳደር ጥያቄዎች ናቸው የተነሱ ያሉት። ጥያቄውን የሚያነሱ ሰዎችም በሰከነ መልኩ በረገበ መልኩ ያንሱት። አሁን እንደምናየው በስምምነት ነው የተነሳ ያለው። ህዝቡ ጥያቄ ያነሳል። የዞኑ አስተዳደሮችም የዞኑ ምክር ቤት እያጸደቀው ነው ያለው። ጥሩ ይመስለኛል እሱ። ይሄን ስናደርግ ግን ለምሳሌ ለሲዳማ ወንድሞቻችን ስመክር የነበረው ምንድነው፣ የራሳችንን ብቻ ሳይሆን ከጎናችን ያለው ማህበረሰብ ጋርም ስንለያይ ራሱ መቼም እኮ እንደው አንድ ዞን ወደ ክልል አደገና ተገንጥሎ ከዛ አካባቢ አይሄድም። ማህበራዊ ቁርኝነቱ፣ ፖለቲካ ቁርኝነቱ፣ geographic ትስስሩ ከጎረቤቱ ጋር ይቀጥላል። ስለዚህ የክልል ጥያቄም ስናነሳ vis-à-vis እንዳይሆን ነው፣ ሌላውን ለመግፋት እንዳይሆን፣ ሌላውን ማስረዳት፣ in fact ፌዴራልን ከማስረዳት ይልቅ ከጎረቤቱ ያለውን ዞን፣ ከጎረቤቱ ያለውን ወረዳ ክልል እንፈልጋለን፣ የምንፈልገው ለዚህ ነው። የሚያስተሳስሩን ከተሞች፣ የሚያስተሳስሩን ወንዞች፣ የሚያስተሳስሩን የኢኮኖሚና ማህበራዊ ትስስሮች አሉ። እነኚህ ትስስሮች እናንተንም እኛንም በማይጎዳ መልኩ እንዴት እስቲ ክፍሉን እናዘጋጀው የሚል አይነት ስራ በጣም መስራት ያስፈልጋል። ለኔ አሁን የሲዳማ የክልል ጥያቄ ወላይታ ማሳመን አለበት። ከወላይታ ጋር አሁን የጀመሩት ስራ በጣም አስፈላጊ ነው። በመቀራረብና በመወያየት በመደራደር፣ ምክንያቱም ፍቺ አይደለም እኮ፣ ትንሽ ነው divorce አድርጋ ተገንጥለ ሌላ ሀገር እኮ ይሆን አይደለም፣ እዛ አንድ ክልል ነው። ነገም ቢሆን የወላይታን ኢኮኖሚና ማህበራዊ እንቅስቃሴ ሩቅ ካለው ክልል ወይም ደግሞ እዚህ ከተቀመጠው ፊንፊኔ ከተቀመጠው አስተዳደር ይልቅ ከጎረቤቱ ያለው ዞን ነው የሚወስነው። መንገዶች ያስተሳስሩናል፣ ኢኮኖሚው ያስተሳስረናል፣ ሁሉ ነገር። ስለዚህ እነዚህ የክልል ምስረታ ሂደቶች አንደኛ እንደ ትልቅ ስጋት መታየት የለባቸውም። ሀገር እንደ ማፍረስ ማለት መታየት የለባቸውም። ግን መታየት ትልቁ በተለይ ይሄንን የክልል ጉዳይ የሚገፉ ሰዎች ትልቅ የማሳመን ስራ ከጎረቤቶቻቸው ጋር መስራት አለባቸው። ስጋት ያለው አሁን ኢትዮጵያ በቃ አሁን ደቡብ ወደ 8 የዞን ጥያቄ ተነስቷል፣ ልትበታተን ነው ምናምን የሚባል ነገር አለ። No፣ ህንድ በ9 ነው ምናምን ክልሎች ነው የጀመረችው። ወደ 30 ምናምን ደርሰዋል። አሁን ጥያቄው በመጣ ቁጥር እያስተናገዱት እያስተናገዱት ሰላማዊ በሆነ መልኩ እያስተናገዱት ነው የሄዱት። የህንድ አንድነት አልፈረሰም። የክልሎችም መለያየት ከፍተኛ የህዝብ ግጭት አላመጣም። በደቡብ ውስጥ የሚነሱትን የአስተዳደራዊ ጥያቄዎች አንደኛ እንደ ትልቅ ፍራቻ እናያቸው። ጥያቄውን የሚያነሱትም ቡድኖች ደግሞ ክልልም ማግኘት እንደ ትልቅ ነገርም አጋኖ ማየት የለባቸውም። ዲሞክራሲ ከሌለ፣ እውነተኛ ፌዴራል system ከሌለ፣ ራስን በራስ ማስተዳደር የሚችልና በሀገር ደረጃ ደግሞ ያለውን ስልጣንና ሀብት ፍትሃዊ በሆነው መልኩ የሚያከፋፍል ስርዓት ከሌለ ክልልን ያስክና ምንም ጥቅም የለውም። ኦሮሚያ፣ አማራ ላለፉት 27 ዓመታት ክልል ነበራቸው። ምንም አልሰራልንም። ራስን ለመኮፈስ ካልሆነ በስተቀር በራሱ ምንም የሰራው ነገር የለም። ምክንያቱም ክልል ተሰጠን፣ ስልጣንና ሀብት ግን በተወሰነ ቡድን መካከል በተማከለና centralize በሆነ መልኩ ቀጠለ። ያ ስራ ጥያቄውን የራስን በራስ የማስተዳደር ጥያቄን ለጊዜው አድበሰበሰ እንጂ finally ገንፍሎ እንዲወጣ ነው ያደረገው። እና ጥያቄውንም ስናነሳ መፍትሄም ስናነሳ ባናጋግለው፣ exaggerate ባናደርገውና በተረጋጋ ሰላማዊ በሆነ መልክ ብናደርገው የተሻለ ይመስለኛል።
በቅርቡ የነበረው ከነ አቶ በቀለ ገርባ ጋር ውይይት አካሄዳቸው ወደ ምዕራብ ኦሮሚያ አካባቢና ውጤታማ ነበር ወይ? ከዚህ ጋር ተያይዞ አንድ የሚነሳ ነገር አለ። ሁሉንም የፖለቲካ ፓርቲዎች ወደ ሀገር ቤት እንዲመጡ መደረጉ ትክክል ሆኖ እያለ ታስቦበት በደንብ ውይይት ተካሂዶ ውይይቱም ለህዝብ ይፋ ተደርጎ መመጣት ነበረበት። እነዚህ የሚፈጠሩ ነገሮች የውይይቱ ክፍተት ናቸው ወይስ ምንድን ነው የሚለውን ነገር ማወቅ አልተቻለም በሚል ይገለጻልና አጠቃላይ የነበረው ሁኔታ ምን ይመስላል?
ትክክል ነው። በምዕራብ ኦሮሚያም የነበረው ሁኔታ የዚህ ችግር ነው። የፖለቲካ ምህዳሩን ማስፋቱ ትክክል ነበረ። የፖለቲካ ምህዳሩን ግን አስፍተኸው ድንበር ልታበጅበት ይገባ ነበር። ከዚህ በፊት የነበረው ስርዓትና አሰራር ፖለቲካ ፓርቲዎችን ያገለለ፣ ለአንድ ቡድን ብቻ ያመቻቸ ነበር። አሁን ያን አፈረስንና ለሁሉም ሜዳውን ከፈትነው፣ ግን የመጫወቻ ህጉ አይታወቅም። የትኛው መስመር ስታልፍ ማኖ እንደሚሆን አይታወቅም። የትኛው ላይ ሪጎሬ እንደሚመታ አይታወቅም። ዳኛው ማን እንደሆነ አይታወቅም። Political ፓርቲዎች እንዳለ ገብተዋል። በምን አይነት አካሄድ መዳኘት እንዳለባቸው አይታወቅም። ሲገቡ ደግሞ ምን አይነት ስምምነት ላይ እንደደረሱ አይታወቅም። ይሄ ምን ፈጥሯል? በተለይ ከታች ካለው የ political ፓርቲዎች አመራርና ደጋፊ እንዲሁም ደግሞ ከታች ካለው የፖለቲካ የመንግስት አመራር ላይ confusion ፈጥሯል። አሁን በየቦታው ትላንትና ስጽፍ ነበረ። በየቦታው አንድ የሚነሳ ነገር አለ። ፓርቲዎች ይሄዳሉ። አንዳንድ ከተማዎች ውስጥ አንዳንድ ፓርቲዎች ይወደዳሉ፣ አንዳንድ ቦታ ላይ ላይወደዱ ይችላሉ። ግን political ፓርቲዎች በየቦታው ሄደው የመቀስቀስ መብት አላቸው፣ ፍላጎት አላቸው። አሁን ይሄ ለከንቲባዎችና ለፖሊስ ኮሚሽነሮች ትልቅ ራስ ምታት ሆኗል። አንድ ፓርቲ ሲመጣ ከነሱ ፈቃድ ማግኘት አለበት ወይ? የሚታወቅ ነገር የለም። አዳራሽ መስጠት ግዴታ አለባቸው? የሚታወቅ ነገር የለም። ጥበቃ ማድረግ ግዴታ አለባቸው? የሚታወቅ ነገር የለም። ፓርቲዎቹም መጠየቅ አለብን ወይ የለብንም አያውቁትም። ስለዚህ አንዳንዴ ሄደው ይጠይቃሉ፣ አንዳንዴ ዝም ብሎ እና ዝብርቅርቅ የወጣ በተለይ በከተሞች ላይ፣ በተለይ ህብረ ብሔር በሆኑ ትንሽ tension ባለባቸው ከተሞች ላይ ችግር እየፈጠረ ነው ያለው። ለዚህ ነው ገና ይሄ ለውጥ ሲጀመር ጀምሮ ስወተውት የነበረው፣ የገዢው ፓርቲና የተቃዋሚ ፓርቲ እንደ መንግስትም አብረው ቁጭ ብለው ሊደራደሩና የመጫወቻ ህጎቹን clear ሊያደርጓቸው ይገባል። አለበለዚያ ግጭቶችን እታች ላይ እያበረታታ ከላይም ስምምነቶችን ሊያስቸግር ይችላል። አሁን ምዕራብ ላይ የነበረው ኦነግ ሲገባ ከመንግስት ጋር ተደራድሮ ነው የገባው። ያ ድርድሩ ግን ግልጽ ካለመደረጉ የተነሳ እታች ያለው የኦነግ ወታደርም እታች ያለው የመንግስት ወታደርም ወደ ግጭት የገባበት ሁኔታ ነው። ያ ደግሞ በአመራር ላይ ጫና እየፈጠረ የተለያዩ መግለጫዎች የሰጡበት ሁኔታ ነው ያለውና ያንን ውጤታማ ነበረ። በውይይት እዛም ከህዝቡ ጋር በሰፊ ተወያይተናል። እዚህ መተን ካለ አመራር ጋር ተወያይተን በሚቀጥሉ ሳምንታት የሚፈታ ትልቅ ጉዳይ አይደለም። ልክ አንተ ያልከው ነገር የፈጠረው ችግር ነው። ስምምነቶችን ግልጽ አለማድረግ፣ ከነዛ ዋና ስምምነቶች በኋላ አገር ከተገባ በኋላ ደግሞ ቀጣይ ውይይቶችንና engagement አለማድረጉ confusion ን፣ ዝብርቅርቅ ያለ ሁኔታን ከመፍጠሩ የተነሳ ችግር ነውና አሁንም ቢሆን I think ጠቅላይ ሚኒስትሩ ነገ ይገናኛሉ ከተቃዋሚ ፓርቲዎች ጋር። Regular መሆን አለበት። ቢያንስ በሳምንቱ ሊወያዩ ይገባል። በምርጫ ጉዳዮች ላይ ይሄ normal ጊዜ አይደለም። ሀገር መንግስት በጣም fragile ሆኗል። ህዝብ ውስጥ ጥርጣሬና ፍራቻ አለ። የተለያዩ ኃይሎች ህዝብን ማጋጨት ይፈልጋሉ። በዚህ አንጻር የፖለቲካ ልሂቃኑ ቁጭ ብሎ ግልጽ የሆነ አካሄድን ለየደጋፊው ማሳወቅ መቻል አለበት። ምክንያቱም የፖለቲካ አመራሩ ሳይወያይ የሚጥላቸው ቃላቶች እታች ሄደው ሲመነዘሩ ለግጭት በር እየከፈቱ ነው ያሉት እና ይሄ ውይይት ማጠናከሩ አሁን ለተፈጸመው ችግር መፍትሄ ይሆናል ብዬ ነው የማስበው።
አንዳንዱም የፖለቲካ ፓርቲነትን እንደ እንጀራ መፈለጊያ እየቆጠረ ነው እስከ መባል የደረሰ በየሰፈሩ ሁሉ ጥቃቅን ችግሮችን እንደ ቁስሎችን በመነካካት ብቻ የፖለቲካ ፓርቲ ምናምን የማቋቋም አይነቶች ነገሮች አሉ። ይሄ የአሁኑን የምዕራብ ኦሮሚያን ውይይት ተከትሎ ጃዋር መሐመድ የፖለቲካ ፓርቲ አባል ሆነ ወይ? የየትኛው አባል ነው? በቅርብ ደግሞ እኛ ቴሌቪዥን ላይ የኦነግ አመራሮች ጋር ቃለ መጠይቅ ነበርና የወጣቱን እንቅስቃሴ እስከታች ድረስ የምንመራበት የነበረ system ነበረን። ወጣቱን እኛ ነበረን ለለውጥ እንዲንቀሳቀስ ስናደርገው የነበር በሚል ተገልጿል። ብዙሃኑ ደግሞ የሚያውቀው ደግሞ የወጣቱን እንቅስቃሴ አንተ ትመራው እንደነበር ነውና ይቺ credit መሻማት አይነት ነገር ነው ወይስ በድብቅ የፖለቲካው የፓርቲው አባል ነበረ ወይ ጃዋር የሚሉ ሰዎች አሉ።
እኔ የፖለቲካ ፓርቲ አባል አልነበርኩም፣ አይደለሁም። የ credit መሻማት ሁሌም ፖለቲካ ውስጥ ያለ ጉዳይ ነው። አስፈላጊ አይመስለኝም። ሁሌም እንደምለው ምንድን ነው ትልቁ ነገር ስትራቴጂ የተመራ በአነስተኛ ዋጋ ከፍተኛ ውጤት ያመጣ ሀገር ፓርቲው እንኳን ሳይፈርስ፣ ሌላ ሀገር ተውና ፓርቲው ራሱ ሳይፈርስ ለውጥ የመጣበት ሂደት ነው ያለው። የዚህ ለውጥ ማንም አመጣው ማን ተጠቃሚው ግን ሁሉም ነው። ለምሳሌ በግንባር ቀደምነት ቄሮ ስሙ ይነሳ እንጂ ለመጣው ነጻነት፣ ለመጣው የፖለቲካ ምህዳር መስፋት፣ ለመጣው ተስፋ ተጠቃሚው ግን ሁሉም ነው። ሁሉም ስልህ ሲጨቁኑን የነበሩ የኢህአዴግ ሰዎች ራሱ ተጠቃሚ ናቸው።
አይደለም እንዴ? ሲጨፈጭፉን የነበሩ፣ ሰው ሲገሉ የነበሩ፣ ሰው ከዚህ በፊት እኛ ላይ ፕሮፓጋንዳ ሲሰሩ የነበሩ ሚዲያዎች ዛሬ ነጻነት አግኝተው ፈታ ብለው እየሰሩ ነው ያሉት። ስለዚህ ማን አመጣው የሚለው እንተው ለታሪክ አስፈላጊ ምን ምን ተሰራ ይታወቃል። እንቶ እሱ ላይ መነታረክ አይደለም ያለው። አንደኛ ሁላችንም እየተጠቀምን ወይ ከዚህ ለውጥ? ሁለተኛውና በጣም አስፈላጊው ደግሞ ይሄንን ለውጥ እንዳይቀለበስ፣ መንገድ እንዳይስት፣ አሁን ሁላችንም እየተጠቀምን ባለንበት ወቅት ሁላችንም ደግሞ እየተሳተፍን፣ ከዚህ በፊት የተለያየ ተሳትፎ ቢኖረን ሁላችንም እየተሳተፍን ወደፊት እንዴት እናሻግረው፣ እንዴት እንግፋበት ነው። ከዚህ በፊት ሳንተባበር በተናጠልም ለውጥ አምጥተን ሊሆን ይችላል። ከእንግዲህ ግን የሚመጣውን ስራ እየተባበርን፣ እየተደማመጥን፣ እየተስማማን አሁን በጋራ ያገኘነው ውጤት ወደ ላቀ የጋራ ውጤት ወደ ለማሻገር የላቀ የጋራ መግባባትና ትብብር ያስፈልጋል። እዛ ላይ ብንሰራ ምን ይሻላል የሚለው ነው የሚበጀው።
የአብይ አስተዳደር፣ አብይ ራሱ ማለት ነው፣ ጠቅላይ ሚኒስትር እንዲሆን ጃዋር አይፈልግም ነበረ። እሱ የሚፈልገው ለማን ነው። ስለዚህ ላይ ላዩን የደገፈ ይመስላል እንጂ በውስጡ ደስተኛ አይደለም የሚሉ ወገኖች አሉ። እሱ ቢፈልግ ለውጡ እንዲቀጥል መንገዶችን ለማመቻቸት ከማንም በላይ ለጀዋር ይቀለው ነበረ የሚል አስተያየት ይሰጣሉ አንዳንድ ሰዎች።
እኔ ከአብይ ለማ ይሻላል ብዬ መከራከሬ ግልጽ ነው። ይሄ በዛ ጊዜ ምክንያቱን በደንብ አስቀምጨዋለሁ። ለውጥ ስለሆነ የተፈተነ አመራር ይሻላል ከሚል ነው። ከዛ ወዲህ ማንም ሆነ ማን ይሄን ለውጥ የሚመራው ለውጡ መሳካት አለበት ወይ ነው ጥያቄው። ለውጡ መሳካት አለበት። አብይ ተውና ጌታቸው ረዳም ቢሆን እዛ ጋር የተቀመጠው ለውጡ መሳካት አለበት። ለውጡ መሳካት ስላለበት ሰውየውም ወደድከው አልወደድከውም ለውጡ እንዲሳካ መግፋት አለበት። ብዙ ሰዎች ተደጋግሜ አብይ ስለምተች አብይ ለማ ቢሆን ኖሮ አይተችም የሚል ነገር ነው። በኦሮሚያ መጽፎን ስለማያውቁት እንጂ ኦሮሚያ ክልል ላይ የሚደረጉ ስህተቶችንና ድክመቶችን አብጠልጥዬ ነው የምተቸው። ለማም ቢሆን ኖሮ የኔ ትችት ከዚህ የበለጠ እንጂ ከዚህ ያነሰ የሚሆን አይደለም። ስለዚህ I think አንዱ ያለው expectation አንደኛ ኦሮሞ ስለመጣ እንዳጨበጭብ የሚፈልጉ ቡድኖች አሉ። ትንሽ ትችት ካመጣን ይሄ ስርዓት የሚፈረካከስ ብለው የሚፈሩ ሰዎች አሉ። No፣ እኔ የለውጡ ደጋፊ ነኝ።
ቄሮ የሚለውን ስምና ጃዋር የሚለውን ስም የሚፈራ ሰውም አለ። እንዲሁ ዝም ብሎ በ tension ሆናል።
እሱን መፍራት አያስፈልግም። I think ፍራቻው ከተለያየ ምንጭ ነው የሚመጣው። Genuinely የሚፈሩ ሰዎች ይሄ mysterious የሆነ፣ የማይታይ፣ የማይዳሰስ፣ የማይጨበጥ፣ በሚገርም መልኩ ደግሞ በአፍሪካ ጠንካራ የሆነውን አምባገነናዊ ስርዓት በአጭር ጊዜ ውስጥ እንዲልፈሰፈስና እንዲለወጥ ያደረገ እንቅስቃሴ ምን አይነት አውሬ ነው የሚል ነገር፣ ቀጥ ነገር ደግሞ ምን ያመጣሉ ከሚል የተነሳ genuine የሆነ ፍራቻ ያላቸው አሉ። ሌሎች ደግሞ sinister የሆነ የፖለቲካ ምት የሚወስዱብን አሉ። እነዚህ ምንድነው ያለንን ትልቅ ብቃትና እምቅ ኃይል ስላዩ፣ የሰራነውን ስራ ስለሰራን ስላዩ ወደፊት የራሳቸውን ጥቅም ብቻ ነው እየገፉ የሚሄዱት፣ ሌላውን ወደ ጎን ሊገፉ ይችላሉ የሚል ፍራቻ አላቸው። እኔ እረዳዋለሁ ይሄንን። የለውጡ የኦሮሞን ሕዝብ ብቻ የሚጠቅምና ሌላውን እንዲያገል ሊሆን ይችላል የሚል ፍራቻ ካላቸው አንጻር ነው ይሄን የሚያነሱት። በሶስተኛ ወገን ደግሞ በእኔም ላይ ይሁን በቄሮ ላይ እንደምንም የስም ማጥፋትም የማጥላላትም ስራ ሰርተው ከጨዋታ ውጪ እኛን በማስወጣት የራሳቸውን ጥቅም ደግሞ impose ማድረግ የሚፈልጉ አይነት ቡድኖች እንዳሉ ነው የሚታየኝ። ለእኔ መልሱ ለዛ አንደኛ የቄሮ እንቅስቃሴ here to stay፣ የዚህ እንቅስቃሴ vanguard ይሄ ኃይል ነው። አብይ በሁለት ሞተሮች የሚንቀሳቀስ ጀት ነው። አሁን እሱ የሚነዳው ጀት ሁለት ሞተሮች አሉት። አንዱ የቄሮ ሞተር ነው። ለውጡን የሚያመጣው፣ ለውጡን ያመጣውና ትልቅ ምንም ቅልበሳ እዚህ ሀገር እንዳይመጣ አስተማማኝ አደረጃጀት ብቃት ያለው እሱ ነው። ሁለተኛው የ state power ነው። 4 ዓመት ይሄ ሁለቱ engine ሲታገል ነበር እርስ በርሱ። People power ምንለው በቄሮ እጅ የነበረው፣ state power ምንለው በህወሓት መካከል የነበረው ሲፋለም ሲፋለም ነበር። የህዝብ power፣ የህዝብ አቅም በልጦ መጣና ይችኛው engine ተዳከመች። አብይ ስልጣን ከያዘ በኋላ በዚህኛው engine ነው ስልጣን የያዘው። ይህንን engine ለውጦ ጠግኖ መልሶ ማጠናከር ነበረበት። እሱን እያደረገ ነው። አሁን የምታየው institutional በደህንነቱ በ military ውስጥ የሚደረገው ሪፎርም ይሄ engine ከዚህኛው engine ጋር እንዳይጋጭ ሁለቱ engine ኦች ተባብረው እንዲሄዱ እያደረገ ያለበት ሁኔታ ነው። ባለፈው ስመጣ አሁን ሁለት መንግስት አለ ስል ህዝቡ ሲንጫጫ ነበረ። ሁለት engine አለ ማለት ነው። እነዚህ ሁለት engine ኦች state power ኡን ይዟል፣ ይሄ engine ከጎኑ ነው ያለው። ይሄ engine እና ሁለቱ engine ኦች አብረው ከሄዱ በጣም powerful jet ነው የሚሆነው ጠቅላይ ሚኒስትሩም ሆነ የለውጥ ኃይሉ በአጠቃላይ። እነሱ ሁለት engine ኦች የሚጋጩ ከሆነ ያዳክመዋል። አንዱን engine ይዞ አንዱን engine ወደ ጎን የሚገፋውን ከሆነ ችግር ይኖረዋል ማለት ነው። አንዱ engine ለምሳሌ አጥፍቶ በሌላው ሄዳለሁ ካለም ችግር አለበት እና ሁለቱን engine ኦች የማዋሄድ ስራ አስፈላጊ ነው። ከዚህ አንጻር የቄሮን እንቅስቃሴ የሚፈሩም ሰዎች አትፍሩ። እኛ የምንፈልገው ዲሞክራሲ፣ ሰላም እና የሀገር አንድነት እንዲቀጥል ነው። የታገልነውም ህዝባችን እንዳይጨቆን፣ ህዝባችን እንዳይበዘበዝ እንጂ በእኛ ህዝብ ስም ሌላ ጭቆና እንዲመጣ አንፈልግም። በእኛ ህዝብ ስም ሌላ ዘረፋ እንዲመጣም አንፈልግም። ከሌሎች ህዝቦች ጋርም ኦሮሚያ እንደ ክልል ራሷን እያስተዳደረች ከሌሎች ህዝቦች ጋር በመቆራኘት እንጂ እንደ ኦሮሚያ ከሁሉም ክልል ጋር የተዋሰነ ክልል የለም። ከሌሎች ህዝቦች ጋር ሰላም፣ ከሌሎች ህዝቦች ጋር መተባበርና መደጋገፍ ለኛ ወሳኝ ነው። እሱ ላይ ነው መስራት የምንፈልገው። ስለዚህ ቄሮንም እንደ ስጋት ማየት የለበትም። ቄሮን ስም በማጥፋት በተለያየ ነገር እናፈርሰዋለን፣ እንጥለዋለን፣ እንበትነዋለን የሚሉትም ሰዎች ተስፋ ቁረጡ ነው የምላቸው። ምክንያቱም ዛሬ እነሱ የሚያስቡትን እኛ የዛሬ 3 ዓመት አስበነዋል። ይሄ ለውጥ እንደሚመጣ we were 100% sure። August 6 2006 ትልቁ ሰልፍ በኦሮሚያ ቤት የተካሄደ ቀን 100% እርግጠኛ ነበርኩ ስርዓቱ እንደሚለወጥ። ከዚህ አንጻር we were planning፣ አስቀድመን ፕላን ያደረግነው ስለሆነ ዛሬ ለሚደረጉ ሁነቶችም ፕላን ነበረን። አሁን ለሚደረጉ ጥቃቶችም እንዴት መመለስ አለብን ለምንለው ፕላን አለን። ስለዚህ ቄሮንም በትነዋለሁ፣ አፈርሰዋለሁ፣ አዳክመዋለሁ፣ ስም አጥፍቼ ሌላ ነገር የሚሉ ከሆነ it's not gonna work። የሚያዋጣው ምንድን ነው? አንዱ አንዱን ለማጥፋት፣ አንዱ አንዱን ለመብላት ከመሄድ ይልቅ ቁጭ ብለን እንቀራረብና እንወያይ።
ሲያወራም እንደ መሪ ነው የሚያወራው፣ ሲናገርም እንደ መሪ ነው።
ታዲያ ምንድን ነኝ? ሰዎች እኮ ስህተት እዚህ ሀገር ምን አለ መሰለ፣ ምንድን ነው የሚባለው፣ ይሄ ማስመሰል አለ። ይሄ ምግብ ብላ ስትባል አልበላም የሚባለው መግደርደር አለ። አንድም ማህበረሰብ ሰው እንደ መሪ እያየ የምትናገረው ነገር ህዝቦችን ሰዎችን influence እያደረገ እኔ መሪ አይደለሁም ብለህ የምትሸሽ ከሆነ ውሸት ነው፣ ከኃላፊነት መሸሽ ነው። እኔ የመንግስት ስልጣን የለኝም። በህዝብ ላይ ግን ለውጥ የማምጣት የዚችን ሀገር ፖለቲካ influence ከሚያደርጉ ሰዎች ውስጥ አንዱ ነኝ። ስለዚህ እንደ መሪ ካልተናገርኩ እንደ ማንም ተራ ሰው ዝም ብዬ መጮህ ከሆነ የኔ ቃል እታች ወርዶ ሲመነዘር ጉዳትም ጥቅምም ሊኖረው ይችላል። ስለዚህ ራሴን እንደ መሪ ነው የማየው። እንደ መሪ በኃላፊነት ነው የምናገረው፣ በኃላፊነት ነው የምሰራው። ዛሬ ብቻ አይደለም፣ በትግሉ ወቅትም ቢሆን ራሱ አንድ ኮምፒውተር ሁለት ኮምፒውተር ይዤ ትንሽ office ውስጥ ቁጭ ብዬ ስሰራም ራሴን እንደ መሪ ነው የማየው። ዛሬም ቢሆን ራሴን እንደ መሪ ነው የማየው። ወደ ሌሎችም ግለሰቦች ቢሆኑ በሚዲያም እኮ አንተ እኮ መሪ ነህ። እንደ ጋዜጠኛ የ public opinion shape ታደርጋለህ። ይቺን ሀገር ከሚመሩ ግለሰቦች ውስጥ አንዱ አንተ ነህ። የግድ ሊቀመንበር መሆን የለብህም። የግድ ጠቅላይ ሚኒስተር፣ ሚኒስተር መሆን የለብህም። የያዝከው የሚዲያ mic የጋዜጠኝነቱ ትልቅ power ይሰጥሃል፣ የሰዎችን አመለካከት ወደ ግጭት ወይ ወደ ሰላም ለማምጣት። ስለዚህ ራስን እንደ አመራር ነው ማየት ያለብህ። እዚህ ሀገር ያለው የአመራር አመለካከት ትንሽ ችግር አለው። አመራር የሚባለው ሊቀመንበር፣ ሚኒስተር ተብሎ ፊት ለፊቱ ስም የተጻፈለት ብቻ እና በደብዳቤ የተሾመ ብቻ ነው የሚመስላቸው ነው። የሃይማኖት ሰዎችስ? የሃይማኖት ሰዎች እኮ ሼሆች፣ ቄሶች በተከታዮቻቸው ላይ ትልቅ influence አላቸው። እነሱ መሪ አይደሉም እንዴ? ሲናገሩም ሲሰሩም ሁሌም እንደ መሪ ነው ራሳቸውን ማቅረብ መቻል ያለባቸው እና እኔም እንደዛ ነው የማቀርበው።
የመጨረሻ ጥያቄ፣ አሁን ባለው የመንግስት ስርዓት ውስጥ የውጭ መንግስታት ጣልቃ ገብነት አለ። በተለይም የአረብ ሀገራት ይላሉ። አንዳንዶቹ ደግሞ የኢሳያስንና የአብይን ቶሎ ቶሎ መገናኘት በጥርጣሬ የሚመለከቱት አሉና እንዴት ትመለከተዋለህ አንተ እንደ አንድ ፖለቲካ ተንታኝ?
እስካሁን ጣልቃ ገብነት ያለ አይመስለኝም። የተጋነነ ነው፣ ግን መጠንቀቅ አለብን። እነሱ ጣልቃ እንዳይገቡብን ሳይሆን እኛ ጣልቃ እንዳንገባ፣ በተለይ በ Gulf issue ላይ በጣም መጠንቀቅ አለብን። በአሁኑ ወቅት በጣም hot የሆነ እነሱ ብቻ አይደሉም። ከሁለቱ የገልፍ ቡድኖች ጀርባ ደግሞ የሌላ ሀያል ሀይላኖች አሉ። ስለዚህ የኛ ሀገር ደግሞ በጣም ቅርብ ከመሆኑ የተነሳ እኛ ሰተት ብለን ከገባን እነሱም ሰተት ብለው እኛ ጋር ይገባሉ። ክፍተቶች አሉን፣ vulnerability ዎች አሉን እዚህ ሀገር። ከዚህ አንጻር እቺ ሀገር የምትታወቅበትን የገለልተኛ አቋም ማስቀጠል በጣም በጣም አስፈላጊ ነው። ለእኛ ራሽያም፣ አሜሪካም ቻይናም ይጠቅሙናል። ኤሚሬትስም፣ ካታርም፣ ተርክም ሳውዲም ይጠቅሙናል። Bilateral የሆነ direct relationship ከእነሱ ጋር ሊኖረን ይገባል።
ከአረቦች ጋር ያለን፣ ከሶማሌዎች ጋር ያለን፣ ከሱዳኖች ጋር ያለን፣ ከአፍሪካኖች ጋር ያለን ግንኙነት መጥበቅ አለበት ከዚህ በበለጠ። ምክንያቱም የእኛን ኢኮኖሚና security ሩቅ ካሉት ለሀያላን ኃይል ይልቅ እነሱ ላይ የተንተራሰ ስለሆነ የእነሱ ጋር ያለን ጥሩ ግንኙነት ኢኮኖሚያዊና ሰላማችንን ያጠናክረዋል። ይሄን ስናደርግ ግን አንድ ወገን የመረጥን እንዳንመስል በጣም መጠንቀቅ አለብን። ምክንያቱም አንድ ወገንን ከመረጥን ያን ወገን ስለምናጠናክር ያኛው ወገን እዳክማለሁ ብሎ ስለሚፈራ እጁን ይሰዳል። ከኤርትራ ጋር ያለን ግንኙነትም ጥንቃቄ ይፈልጋል። ከኤርትራ ጋር ሰላም መፍጠር አስፈላጊ ነው፣ ትክክለኛ ነው። ለኤርትራም ጥሩ ነው፣ ለእኛም ሀገር ጥሩ ነው። እኛም ኤርትራ ውስጥ የውስጥ ችግሮች አሉ። እዛ ውስጥ መግባት የለብንም፣ መጠንቀቅ አለብን። የገባንም መስለን መታየት የለብንም። Because in politics perception is more important than reality። ከእውነታው ይልቅ ለሰው የሚመስለውና የሚታየው በጣም በጣም ትልቅ ነገር አለው። ፕሬዚደንት ኢሳያስ እዚህ መምጣት የአፍሪካ ቀንድን ሰላም ለማምጣት፣ የሁለቱ ሀገሮች ግንኙነት ለማጠናከር ሊሆን ይችላል። መቀሌ ላይ ግን የሚነበበው እንደዛ አይደለም። ይሄ በጣም ወሳኝ ነው። መቀሌ ላይ የሚነበበው እንደዛ አይደለም እና የጠቅላይ ሚኒስትር የፕሬዝዳንት ኢሳያስ እዚህ መምጣት የውስጥ ችግራችን እንዳያባብስ መጠንቀቅ አለብን። እንዲሁም ደግሞ የጠቅላይ ሚኒስትር አብይ እዛ መሄድ የኤርትራ ውስጥ ያለውን ችግር እንዳያባብስ መጠንቀቅ አለብን። ይሄ በጣም ወሳኝ ነው። ሁለተኛ፣ ስምምነቱ ግልጽ ሊሆን ይገባል። የኤርትራና የኢትዮጵያ የተዋጉት በግለሰቦችና በፓርቲዎች ልዩነት የተነሳ ነው። የሁለቱን ሀገሮች ግንኙነት ከ91 በኋላ እንደ አውሮፓውያን አቆጣጠር የመለስና የኢሳያስ፣ የህወሓትና የሻዕቢያ ግንኙነት ነው ያደረጉት። ይሄ ስህተት ፈጠረ። በሁለቱ አመራሮች መካከል ልዩነት ሲመጣ፣ በሁለቱ ፓርቲዎች መቃቃር ሲመጣ ድንበር ላይ ግጭት ተፈጠረ። ያ ሁሉ ሰው አለቀብን። አሁንም ቢሆን ሁለቱ አመራሮች መቀራረባቸው ጥሩ ሆኖ የነሱ መቀራረብ ግን ህጋዊ ሊሆን ይገባል፣ ብሔራዊ ሊሆን ይገባል፣ ሀገራዊ ሊሆን ይገባል። ያለን ኢኮኖሚያዊ፣ ፖለቲካዊ እና የጸጥታ ስምምነት ግልጽ ሆኖ መጻፍ መቻል አለበት። ያ ብቻ አይደለም። በጠቅላይ ሚኒስትሩና በፕሬዝዳንቱ ይሁንታ ብቻ ሳይሆን የእኛ ዲፕሎማቶችና ኤክስፐርቶች ከሁለቱም ወገን ቁጭ ብለው detailed በሆነ መልኩ ሊጽፉትና ለህዝብ ሊቀርብና ህዝብ ሊያውቀው፣ ህዝብ ሊወያይበት ይገባል። ይህን ማድረግ በጣም አስፈላጊ ነው። ሶስተኛው ነጥብ፣ በኤርትራና በኢትዮጵያ መካከል በሚደረግ ግንኙነት ላይ ትግራይ ባይተዋር መሆን የለበትም። ትልቁ ድንበራችን ከኤርትራ ጋር ያለን ትግራይ ነው። በትግራይ በኩል ነው ያለው። ያ ብቻ አይደለም። ችግር ውስጥ የገባ ነው በህወሓትና በሻዕቢያ መካከል በነበረው ግጭት ነው። በመቀሌና በአስመራ መካከል በነበረው ልዩነት ነው። ዘላቂ ሰላም እንዲመጣ ከተፈለገ በፌዴራል መንግስት የተደረገው initiative ጥሩ ሆኖ ሳለ ህወሓትም የትግራይ ልሂቃንና ምሁራንም ግንባር ቀደም ተሳትፎ ማድረግ አለባቸው ከኤርትራኖቹ ጋር። በተናጠል ማድረግ የለባቸው፣ በኢትዮጵያ ፌዴራል መንግስት በታወቀና በተደገፈ መልኩ። ሆኖም ግን ቀጥተኛ ተሳትፎ ማድረግ ያለባቸው። ሐዋሳ ላይ በተደረገው በኢህአዴግ ስብሰባ ላይ ጠቅላይ ሚኒስትሩ ትክክለኛ ውሳኔ ነበር የወሰኑት። ደብረ ጽዮን በዚህ ላይ ቀዳሚ ተሳትፎ እንዲኖረው ማድረጋቸው ትክክል ነው። ስለዚህ እንደዛ አይነት ትክክለኛ ስራ እየተሰራ ግን በተለይ ደግሞ በአማራና በትግራይ መካከል ሽኩቻ ባለበት ወቅት ፕሬዝዳንት ኢሳያስን ወደዛ ማምጣቱ ጥርጣሬን፣ በአሁኑ ወቅት መቀሌና ትግራይ ውስጥ ጥርጣሬ አለ፣ ትክክለኛ የሆነ ጥርጣሬ። እንደዛ አይነት ጥርጣሬ ማምጣት የለብንም። ማንኛውም ከውጭ ሀገር መንግስት ጋር የምናደርገው ግንኙነት የውስጥ አንድነታችንና የውስጥ ሰላማችንን የሚያውክ መሆን የለበትም። ከሶማሌም ጋር የምናደርገው ግንኙነት ኢትዮጵያ ውስጥ ካሉ ሶማሌዎች ጋር ችግር የሚፈጥር መሆን የለበትም። ከሶማሌ ጋር በምናደርገው ግንኙነት ውስጥ ትክክለኛ አሁን እየተሰራ ያለው የክልሉ ፕሬዝዳንት ይሳተፋሉ። ስለዚህ ምክንያቱም የተለያዩ ብሔሮች ኢትዮጵያ ስላላትና እነዚህ ብሔሮች ደግሞ ከዛ ወጣ ብሎ ባለ መልኩ ስለሚኖሩ የምናደርገው regional ግንኙነት በጥንቃቄ ላይ የተሞላ መሆን መቻል አለበት።
ምናልባት በእኔ በኩል ያለኝ ጥያቄዎች ጨርሻል፣ ግን ማንሳት የነበረብን ያላነሳናቸው ነገሮች ካሉ መጨረሻ።
I think ያው ሚዲያ executive ም እንደመሆኔ የምህዳሩ መስፋትና ሚዲያዎች እንደዚህ በነጻ መስራታቸው ለሀገራችን በጣም ወሳኝ ነው። ይሄን ግን በከፍተኛ ኃላፊነት መጠቀም ያስፈልጋል። በከፍተኛ ኃላፊነት ሀገርን በሚያቀራርብ፣ ህዝብን በሚያቀራርብ፣ መደማመጥ፣ መግባባት በሚመጣ መልኩ መጠቀም አለብን። የሚዲያ executive ኦችም ሆኑ ጋዜጠኞች የሚሰሩትን ስራ አሁን ህጉ ክፍት ነው፣ ግን በጣም ተለቀናል ብለን እንደ ጥጃ ገመዷን እንደ በጠሰች ጥጃ ከልክ በላይ መቧረቅም አንደኛ ሀገር ለአደጋ ይገልጣል። ሚዲያው የችግር አካል ነው መባል ከተጀመረ ደግሞ ሚዲያው መልሶ የሚያፍን፣ ህግጋቶች ይመጣሉ። አሁን ሰሞኑን በፌዴራል እየወጡ ያሉ ህጎች አሉ። የጥላቻ ንግግር hate speech ህጎች እየመጡ ነው። Careful መሆን አለብን ሚዲያው በዚህ እንዳይታፈንና ሚዲያው ኃላፊነቱን በመወጣት professional በሆነ መልኩ ወደፊት በመሄድ አፋኝ ህጎች ተመልሶ እንዳይመጡ ማድረግ ያስፈልጋል። በዚህ ላይ ደጋግሜ recommend የማደርገው፣ እኔም ጊዜ የጣው እንጂ ልሰራበት እንፈልገው፣ የሚዲያ council ያስፈልጋል። እውነተኛ የሆነ የሚዲያ council፣ የሚዲያ executive ኦች፣ editor in chief ኦች ያሉበት፣ መንግስት ጋር ደርሰን ወይ የ broadcast authority ጋር ሳንደርስ እርስ በርሳችን የምንተራረምበት፣ የምንተጋገዝበት፣ የራሳችን code of conduct ም develop የምናደርግበት council ያስፈልጋል። ምክንያቱም አሁን የፖለቲካ ፓርቲዎችና አመራሮች በሰከነ መልኩ ውይይቶች በሌሉበት ሁኔታ፣ መንግስት ትልቅ ጉልበት በሌለበት ሁኔታ፣ ሌሎች institution ኦች የ civic society ው በሞተበት ሁኔታ ወጥቶ የሚታየው ይሄንን ለውጥ ራሱ በማምጣት ውስጥ ትልቅ ሚና የነበረው ሚዲያ ስለሆነ አሁንም ይሄንን ለውጥ መንገድ በማስያዝ ወይም ደግሞ መንገድ በማሳት ደረጃ የሚዲያ ሚና ትልቅ ነው የሚሆነው። ሚዲያ ውስጥ እንዳለ ሰውም ለማሳሰብ ያህል ጨምር ለማድረግ ነው።
በጣም አመሰግናለሁ። የተከበራችሁ ተመልካቾቻችን፣ በወቅታዊ ጉዳዮች ዙሪያ ትኩረት የሚያደርገው የዛሬው ውይይታችን የተከታተላችሁትን ይመስላል። እንግዳዬ አቶ ጀዋር ለሰጡኝ ቃለ መጠይቅ ከልብ አመሰግናለሁ።
እኔም አመሰግናለሁ።